በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ያልነሳውን አላዳነውም በሚል ርዕስ መጥቻለሁ። የጎርጎርዮስ ዘንዚናዙ ንግግር ናት እቺ ንግግር። So ቃል ስጋ ሲሆን የነሳው ስጋ ያ መታደስ ወይም መዳን የሚያስፈልገውን የወደቀውን የእኛኑ ስጋ ወይም ባህሪ ነው ወይስ ቃል የነሳው አዳም ከመውደቁ በፊት የነበረውን ባህሪ ወይም ስጋ እሱን ነው ከሚለው ጋር በተያያዘ እንግዲህ አባቶች እዚህ ጉዳይ ላይ ምንድን ነው ያስተማሩት የሚለውን የምናይ ይሆናል። እነማንን አንስተን የምናይ ይሆናል። በዚህ ቪዲዮ ላይ ከአባቶች ብቻ ነው የምናየው። በዚህ ቪዲዮ መጀመሪያ ወደ አሌክዛንድሪያ እንሄድና ቅዱስ አትናቴዎስን እናነሳለን። So ቅዱስ አትናቴዎስ እዚህ ጉዳይ ላይ ሰፋ ባለ መልኩ ያስተማረው ትምህርት አለ። በተለይ በእንተ ተሠግዎተ ቃል መጽሐፉ ላይ እሱን እናይና ከአሌክዛንድሪያ ደግሞ ወጣ ብለን ወደ ካፓዶሺያ አባቶች እንሄዳለን። ወደ ካፓዶሺያ አባቶች ሄደን ጎርጎርዮስ ዘንዚናዙን እናያለን። ጎርጎርዮስ ዘንዚናዙን የተወሰነ ከተመለከትን በኋላ ተመልሰን ወደ አሌክሳንድሪያ እንመጣለን እና አሌክሳንድሪያ ላይ መተን ደግሞ ቄርሎስን እናያለን። ቄርሎስ ከተዋህዶ ጋር በተያያዘ ብዙ ያስተማረው ነገር አለ እዚሁ ጉዳይ ላይም። So ቄርሎስን የተወሰነ እናይና ደግሞ ተነስተን ደግሞ ወዴት እንሄዳለን? ወደ ሲሪያ እንሄዳለን። ሶሪያ። ወደ ሶሪያ ደግሞ እንሄድና ከሳዊሮስ ዘአንጾኪያ፣ ሳዊሮስ ሰቨረስ፣ ከእርሱ የተወሰነ ነገር ጠቅለል ያለውን የእሱን ትምህርት እዚህ ጉዳይ ላይ የተወሰነ ለማየት እንሞክራለን። እና ሶሪያ ሄደን ደግሞ ይህን አንቀርም። ከሶሪያ ደግሞ የሶሪያ ስደተኞች የሉም እኛ ሀገር የመጡት፣ ከእነሱ ጋር እንመጣለን ትላለህ። አይ እሺ፣ ከስደተኞቹ ጋር አንመጣም፣ ግን በሃይማኖተ አበው አድርገን ከሶሪያ ወደ ኢትዮጵያ እንመጣለን። ማለት ሃይማኖተ አበው ከሶሪያ ወደ እኛ ሀገር እንደመጣ ከዛ መጥቶ እንደተረጎመ ይነገራል። እና በሃይማኖተ አበው ከሶሪያ ደግሞ ወዴት እንመጣለን? ወደ ኢትዮጵያ እንመጣና ከሃይማኖተ አበው መጽሐፍ ደግሞ የተወሰነ እናያለን ማለት ነው። ካየን በኋላ እዚህ ኢትዮጵያ መጥተን ደግሞ ከዚሁ ከኛው ሀገር ደግሞ አባቶች የአባ ጊዮርጊስ ዘጋስጫን ደግሞ የተወሰነ እናይና አረፍ እንላለን። Okay፣ ቀጥታ ወደዚህ ወደ አባቶች ከመሄዴ በፊት ከዚህ ከርዕሱ ጋር በተያያዘ ጥቂት መግቢያ ነገር ላስቀምጥላችሁና ከዛ በኋላ የአባቶችን ብቻ ነው የምናየው። እንግዲህ ሰሞኑን ምናልባት ብዙዎቻችሁም እንዳስተዋላችሁት እዚህ ሚዲያው ላይ debatable የሆነ እንደው መከራከሪያ የሆነ ሀሳብ ሆኖ ቆይቷል። ይህም ምንድን ነው? ጌታችን ኢየሱስ ሰው ሲሆን ወይም ቃል ስጋ ሲሆን የነሳው ስጋ መታደስ የሚያስፈልገው፣ መዳን የሚያስፈልገው የኛ የወደቀው ስጋችን፣ ያ የወደቀው ባህሪ፣ የሰው ባህሪ፣ እሱን ነስቶ ተዋህዶ በተዋህዶ ውስጥ እንደዛ አዳነው ፈወሰው ወይስ ገና ከጅምሩ ምንም ህመም ያልገጠመውን እድሳት የማያስፈልገውን በፊት የነበረውን ያንን ስጋ ነው፣ አዳም ከመውደቁ በፊት የነበረውን ስጋ ነው የነሳው የሚል ጥያቄዎች ተነስተው እንደዚህ እንግዲህ የተወሰነ ሲያከራክሩ ነበር። Actually ክርክሩ ትንሽ ዘለል ብሎ ጭራሽ ከጌታችንም አለፍ ብሎ እመቤታችን ጋር የሚሄድና እንደውም እመቤታችንስ ከአዳም ከመውደቁ በፊት የነበረውን ባህሪ ወይም ስጋ እሱን ነው የያዘችው ወይስ ከወደቀ በኋላ ያለውን ስጋ ነው የያዘችው የሚል እንዲህ ያለ ነገርም ሲነሳ አይተናል። በጣም ተለጥጦ ደግሞ እመቤታችን በአዳም መተላለፍ ምክንያት የመጣው ሞት እንኳን አላገኛትም። እሷ የሞተችው ሞት በአዳም ምክንያት አይደለም፣ በአዳም ምክንያት አልሞተችም። እሷ በአዳም ምክንያት የመጣው ሞት እሷን አላገኛትም። እንደውም መርጣ ሞተች እንጂ ከክርስቶስ ጋር ለመመሳሰል ያህል ብቻ የሚል ነገርን የሚያነሱ ሰዎችንም አይተናል። በነገራችን ላይ አሁን ይሄ ያልኳችሁን ነገር በአዳም መተላለፍ ምክንያት የመጣው ሞት እመቤታችንን አልነካትም፣ እመቤታችን ጋር አልደረሰም የሚል በቤተ ክርስቲያን ደረጃ ማለት ነው የትኛውም ዓለም ላይ ተሰምቶ ማለት በእምነት ደረጃ አይያዝም። በየትኛውም ዓለም ላይ አይደለም በኦርቶዶክሱና even በካቶሊኩ እንኳን፣ ማለትም ነገረ ማርያማቸው ተለጥጧል ብለን የምንከሳቸው ካቶሊኮች ወይም ደግሞ እንደው ማርያምን ኃይለ አረማዊት አሏት ተብላ የምትታማዋ ካቶሊክ ራሱ አይ በአዳም በኩል የመጣው ሞት እመቤታችንን አላገኛትም ብለው እንደዚህ በግልጽ ሲናገሩ አይሰሙም። እንደውም በተቃራኒው በካቶሊክ ኢንሳይክሎፒዲያ ላይ፣ በኢንሳይክሎፒዲያቸው ላይ እንዲህ የሚል ነገርን ያስቀምጣሉ። ማለት ከጥንተ አብሶ ወይም ከውርስ ኃጢአት እንደተጠበቀች ከማህፀን ጀምሮ ይናገሩና ከዛን ያሰመርኩበትን ተመልከቱ በጎን፣ "But she was not made exempt from the temporal penalties of Adam" ይልና ማለት ከጊዜያዊ ከሆነው ከዚህ ከአዳም ቅጣት ወይም ከአዳም ፍርድ ግን ከዛ ግን ነፃ አልተደረገችም የሚልና ከዛ ውስጥ የሚጠቅሰው ሞትን ነው። ስለዛ በአዳም በኩል የገባው ሞት እመቤታችን ላይ ደርሷል የሚለው ካቶሊኮች እንኳን ያምናሉ። ኦርቶዶክሳውያን ምንም ጥያቄ መሆኑ አያውቅም። እንደዚህ አይነት ነገር እመቤታችን ጋር በተያያዘ አይደለም ኦርቶዶክስ እያልኩኝ ነው። በጣም እንደው ነገረ ማርያም ላይ የሚተቹት ካቶሊካውያን ሳይቀሩ ይህንን ያምናሉ።
እና እዚህ ወደኛ ሀገር አካባቢ ግን እንደዚህ የሚመስል ነገርን አይተናል። በአዳም በኩል የገባው ሞት እመቤታችን አይመለከትም የሚል፣ በአዳም ምክንያት አይደለም የእሷ ሞት የሚል አይነት ነገር። Actually እሱ ብቻ አይደለም። አዳም ከመበደሉ በፊት የሆነች ዘር አዳም ውስጥ ተቀምጣ፣ ልክ አዳም ሲበድል አዳም በደለ፣ ግን እዛ ውስጥ ያለችው የሆነች ዘር፣ የቀረች ዘር አለች። እንደው consequence ኡ ወይም የአዳም በደል ውጤት ያልነካት የሆነች ዘር ትኖርና በአዳም ወገብ ውስጥ ማለት ነው። ከዛ ከአዳም ወደ ሴት እየተቀዳች ትመጣለች። እያለች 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 በአባቶቻችን ወገብ ውስጥ አልፋ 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 ሐናና ኢያቄም ጋር ደርሳ ማርያም ሁና ተወለደች ያቺ ዘር የሚል እንዲህ ያለ በትምህርት ደረጃ እንደዚህ ሲሰጥም ሰምተናል። ከካቶሊኩ አንድ ከፍ እንላለን በሚል ማለት ነው። Okay፣ ይሄም እንግዲህ ይሄንንም አስቸጋሪ ይመስላል፣ አስቸጋሪ ይመስላል። ስለዛ ምንድነው በአጭሩ እመቤታችን እንግዲህ እንደው የውርስ ኃጢአት ጥንተ አብሶ አለባት ወይ ከተባለ በአጭሩ የለባትም። አሁን በምዕራቡ ዓለም ይሄ original sin የሚባል ነገር ስላለ የውርስ ኃጢአት ጥንተ አብሶ ምናምን እየተባለ ወይም original sin ተብሎ የሚሰጥ የሆነ ትምህርት አለ እና ያ ስላለ አይ ከማህፀን ጀምሮ ምንም አይነት ኃጢአት አልነካትም የሚል ነገርን ለማስቀመጥ በእኛ ሀገርም ጥንተ አብሶ የለባትም፣ የውርስ ኃጢአት የለባትም የሚል ነገር ይሰጣል። እኛ ሀገር የውርስ ኃጢአት ወይም ጥንተ አብሶ የሚለውን የምንረዳበት መንገድ እንደምን ያለ ነው ከተባለ አንዳንድ መጽሐፍት ላይ እንደምናየው ከሆነ የውርስ ኃጢአት እንዳለ ራሱ የተነገረባቸው መጽሐፍት አሉ። ኃጢአት እንደሚወረስ አይነት ነገር ማለት ነው። እና እመቤታችን ምንም የወረሰችው ኃጢአት የለም። ምንም የወረሰችው ኃጢአት የለም። ምንም እንከን የለባትም። እድፈት የለባትም። So ንጹሕ ናት። ንጽሕተ ንጹሐን ቅድስተ ቅዱሳን ናት። Okay፣ ልክ አንዳንድ ሊቃውንትም እንደሚሏት ለምሳሌ እንደነ ግሪጎሪ ታውማተርገስ፣ እንደነ ኦሪጌንስ ያሉት እንደሚሏትም Immaculate of Immaculates ናት። ንጽሕተ ንጹሐን ናት እመቤታችን። ግን ይህ ማለት ግን የወደቀውን ባህሪ ወይም የወደቀውን ስጋ ግን አልያዘችም ማለት አይደለም። የወደቀውን ስጋ መያዝ ማለት ኃጢአተኛ መሆን ማለት አይደለም። Okay፣ ምንድነው በአጭሩ የወደቀው ስጋ ከተባለ በአባቶቻችን ትምህርት ውስጥ አሁን እናየዋለን። የቅዱስ አትናቴዎስንም ሰው አዳም ኃጢአትን አደረገና እንግዲህ ሞት ተፈረደበት። ያ ሞት በዛ በባህሪ ውስጥ ያንን ባህሪውን በጣም ተቆራኘው። ወደዛ ወደ ባህሪው ወደዛ ወደ ስጋው ዘልቆ ገብቷል። ሞት ማለት ነው። ሞት ብቻ ሳይሆን ሞቶ መቅረትም actually ዘልቆ ነው የገባ ወደ ስጋው፣ ወደ አዳም ስጋ ወይም ወደ አዳም ባህሪ። ምክንያቱም እግዚአብሔር አንድ ጊዜ ፍርድን አስተላልፈዋል አስቀድሞ፣ ያን ከዛ በበላህ ጊዜ ሞትን ትሞታለህ ብሎ ተናግሮ ስለነበረ፣ ፍርድን አስተላልፎ ስለነበረ በላ አዳም። ስለዚህ የእግዚአብሔር ፍርድ ይፈጸማልና ሞት ወደ ባህሪው ዘልቆ ገባ። ሞት ወደ ስጋው ዘልቆ ገባ። ከዛ በኋላ ከገነት ተባረሩ። ከተባረሩ በኋላ ያ ስጋ ደካማ ሆነ። Okay፣ በጣም ደካማ ነው። በትንሽ በትልቁ ኃጢአት የሚሰራ አይነት ስጋ ሆነ። So በእንደዚህ አይነት ሁኔታ ውስጥ፣ እንደዚህ አይነት condition ውስጥ ገቡና ይሄ በቃ ያ ባህሪ አስቀድሞ የነበረው ባህሪ ልውጥ አላለም። ባህሪ አይለዋወጥም። ግን ባህሪው ግን ጉስቁልና ገጥሞታል። Okay፣ ያ ስጋችን ጉስቁልና፣ ድካም፣ ደካማነት ምናምን ገጠመው። የወደቀ ስጋ፣ የወደቀ ባህሪ፣ fallen nature የሚሉት ማለት ነው። እንደዛ ሆነ። ስለዚህ አሁን ያለንበት ይሄ ምንድን ነው? አዲስ የሆነ condition መጣ። አዲስ የሆነ ሁኔታ ውስጥ ገባን። አዲስ የሆነ condition ውስጥ ገባን። ቅዱስ ቄርሎስ በተደጋጋሚ እንደዛ ነው የሚለው፣ On the Unity of Christ ወይም በእንተ ተዋህዶተ ክርስቶስ ብለን ተርጉሞ እንደዛ ነገር፣ በእንተ ተዋህዶተ ክርስቶስ መጽሐፉ ላይ ይሄንን እንደ condition ነው የሚያየው። So እኛ የነበር የገባንበት የሆነ condition አለ፣ ወይም አዳም የገባበት ማለት ነው። በዛ condition ውስጥ ሆኖ ደግሞ ልጆችን መውለድ ጀመረ። ሲጀምር በቃ ልጆቹ እዛው condition ውስጥ ናቸው፣ እዛው ሁኔታ ውስጥ ናቸው፣ እዛው የውድቀት ዓለም ውስጥ ናቸው። ስለዛ ሌላ አዲስ ንጹህ የሆነ ባህሪ ለነሱ እንደ አዲስ ብድግ አድርገው የሚያመጡት ነገር የለም። በቃ ባህሪው እንደው ምንድነው ድካም ገጥሞታል። ስጋው ድካም ገጥሞታል። ታሟል። ስጋው ክፉኛ ታሟል። ሞት ተቆራኝቶታል። ስለዛ የሚወለዱ ልጆች ሁሉ፣ የአዳም ልጆች ሁሉ ራሱን አዳምን ይመስላሉ። አንድ ጊዜ ባህሪ ስለወደቀ ወይም ስጋው ስለወደቀ የሚወለዱ ልጆች ሁሉ ይህንን የወደቀውን ስጋ ይይዛሉ። ግን የወደቀውን ስጋ መያዝ ብቻ አይደለም፣ ኃጢአትም ደግሞ እየሰሩ ይኖራሉ። እመቤታችን ግን አዎ የወደቀውን ስጋ እኮ ይዛለች። ያው የአዳም ልጅ ናት። እንግዲህ ከሌላ ቦታ ከየትም አልመጣችም። ሁለት አይነት ባህሪ የለም። ንጹህ ምንድነው sorry ያልወደቀ ባህሪና የወደቀ ባህሪ ተብሎ ከዛ በኋላ ከሁለት አንዱ pick የሚደረግ እኮ አይደለም። አዳም ከመውደቁ በፊት የወደቀ የሚባል ባህሪ የለም። በቃ ባህሪው አልወደቀም። አንድ ባህሪ ነው ያለው፣ እሱ በቃ አልወደቀም። ልክ ሲወድቅ ግን በቃ የአዳም ስጋ ወይም ባህሪ ወድቋል አይደል? እንደዛ ጎስቁሏል። ስለዛ ሌላ አይነት ኬት ይመጣል? አይመጣም። በቃ ያው ራሱ አንዱ ባህሪ ስላለ የሆነ እንደ reserve ተደርጎ የሆነች ነገር ቀርታ የሆነች ቦታ ላይ እንደዛ የሚባል ነገር የለም። So እመቤታችንም ልክ እንደዚሁ በቃ የአዳም ልጅ ናት። ከሁላችንም ጋር በዚህ ትመሳሰላለች። ግን ኃጢአትን አልሰራችም። ከኃጢአት ሁሉ ንጹሕ ናት። ንጽሕተ ንጹሐን ቅድስተ ቅዱሳን ናት ነው። ስለዛ ስታያት እንከን አታገኝባት፣ ምንም አይነት እድፈት አታይባትም።
ግን ሞት የተቆራኘውን ያንን ባህሪ ግን እሷም ሰው ስለሆነች ያንን ይዟለች። ሞት የተቆራኘውን ያንን ስጋ እመቤታችን ይዟለች። ይህንን ለመረዳት ዛሬ የምናነሳው ትምህርት በጣም ጥሩ ነው። ምንድነው? እመቤታችንን አንድ ጊዜ ወደ ጎን እናደርግና ራሱ ጌታችን ኢየሱስ ራሱ መጥቶ ሲዋሃድ የተዋሃደው የትኛውን ስጋ ነው? የትኛውን ነው? እኛን ለማዳን የተዋሃደው ስጋ የትኛውን ነው ከሚለው ጋር በተያያዘ በአባቶቻችን ዘንድ በጣም በስፋት የተሰጠው ምን አይነት ትምህርት ነው? ያው እናየዋለን። እንደ መግቢያ ትንሽ ነገር ልበላችሁ ብዬ ነው። ስጋ ወድቆ የለ፣ በቃ በሞት ጥላ ስር ወድቋል። ከሞት በታች ሆኗል ስጋ ባህሪያችን። ስለዚህ ምን ያስፈልጓል? መታደስ ያስፈልጓል። እንዲታደስ ምን ይደረግ? ያ የማይሞተው ሕያው የሆነው ቃል፣ የእግዚአብሔር ቃል፣ አምላክ መለኮት የሆነው እርሱ ራሱ ማለት ነው። መጥቶ ያ ቃል ስጋ ሆነ። ያንን የወደቀውን ስጋ የራሱ አደረገውና አደሰው ነው። በዛው በቃል ያ ስጋ ይታደሳል። ከፍ ከፍ ብሎ ያ ስጋ፣ ያ ምንድነው፣ ቃል ስጋን የራሱ ሲያደርገው ወደ ስጋ ድህነት መጥቶ፣ ስጋ ድህነት፣ አደገኛ ድህነት ውስጥ ገብቶ የለ፣ ያ ባለጠጋ የሆነው ቃል ወደ ስጋ ድህነት ድረስ በመምጣት፣ ራሱን ባዶ በማድረግ እዚህ ድረስ በመምጣት ያንን ስጋን በእርሱ ባለጠግነት ያሳትፈውና ያ ስጋ ከፍ ከፍ ብሎ ራሱ አምላክ ይሆናል። Okay፣ ከቃል ጋር አንድ በመሆን፣ ሌላ ሁለተኛ አምላክ ሳይሆን ከቃል ጋር አንድ በመሆን ማለት ነው፣ በቃል በኩል። ስለዛ ወደዚህ ወደ divine glory ከፍ ይላል ስጋ። ስለዛ የዳነው ልክ እንደዛ ነው። ስለዛ ሞትን ራሱን ያሸንፈዋል መጥቶ ስጋው ላይ። ሞት ስጋ ላይ ሰልጥኖ አልነበረ? የሰለጠነበት ስጋ ላይ ይመጣና መለኮት ያንን ስጋ ላይ ተዋህዶ ወይም ያንን ስጋ የራሱ አድርጎት ይዋህደውና ሞትን እዛው ላይ ያጠፈዋል። በራሱ ስፍራ መጥቶ ሞትን ያጠፋውና፣ አትናቴዎስ እንደዛ ይላል። By the way፣ አጥፍቶት አሸንፎት ሞቶ መቅረትን፣ በስብሶ መቅረትን ያጠፋል በዛ። ይህንን ቅዱስ ቄርሎስ economy of salvation ይለዋል። Economy of salvation፣ የድህነታችን ስራ አይነት ነገር እንደዛ ማለት። ይሄ በቃ ነገረ ድህነት ነው። እሺ፣ so ይህንን እንግዲህ ለማየት እንግዲህ ቀጥታ ወደ አባቶች ትምህርት እንግባ። ቅዱስ አትናቴዎስ እንግዲህ ሌሎች መጽሐፍቱ ላይም፣ Against the Arians መጽሐፉ ላይም እንደነዚህ የመሰሉ ነገሮችን ያስቀምጣል። ግን ለዛሬው በእንተ ተሰግዎተ ቃል ነው የምናየው። ስናይ እንዴት ነው የምናየው መሰላችሁ? ሌሎች ነገሮችን አብራችሁ በዛው እንድትረዱ፣ ውድቀቱ ምኑ ምንድን ነው የሚለውን በዛው እንድትረዱ፣ ምንድን ነው ቀጥታ ከአራተኛው ምዕራፍ ጀምሬ የተወሰነ highlight ሰጣችኋለሁ አለፍ አለፍ እያልኩኝ። በእንተ ተሰግዎተ ቃል የአትናቴዎስ መጽሐፍ ነው። On the Incarnation of the Logos ወይም the Word የተሰኘ መጽሐፉ ነው እና አራተኛው ምዕራፍ ላይ እንዲህ ይላል። ሰው በእግዚአብሔር ምሳሌ ቢቀጥል ኖሮ ይላል፣ ቢቀጥል በእግዚአብሔር ምሳሌ ሳይበድል ማለት ነው። ሳይበድል ሰው አስቀድሞ በእግዚአብሔር ምሳሌ እንዲህ ቢቀጥል ሳይሞት ወይም incorrupt ሆኖ መቀጠል ይችል ነበር። Incorrupt ሆኖ፣ corrupt ሳያደርግ፣ okay፣ ለ corruption እንዴት ነው የሆነ ሳይገዛ፣ ለውድቀት ሳይገዛ፣ ለመበስበስ ሳይገዛ ሳይሞት መኖር ይችል ነበር። ቅዱስ አትናቴዎስ እዚህ ጋር መጽሐፍ ቅዱስን ይጠቅሳል። መጽሐፈ ጥበብ ምዕራፍ 2 ቁጥር 23 ላይ ያለውን እግዚአብሔር ሰውን ያለ ሞት ፈጥሮታል የሚለውን ማለት ነው። እግዚአብሔር ሰውን ያለ ሞት ፈጥሮታል እና በራሱ አምሳል ፈጥሮታል። ነገር ግን በዲያብሎስ ቅንዓት ሞት መጣ፣ ወደዚህ ዓለምም ገባ ይላል። ስለዛ እግዚአብሔር ሰውን እንዴት ነው የፈጠረው? ያለ ሞት ነው የፈጠረው። ያለ ሞት ማለት ሞት አይስማማውም በባህሪው ማለት አይደለም። ግን ምንም እንኳን የሚስማማው ቢሆንም ግን ሳይሞት እንዲኖር በቃ እንደዚህ ነው የፈጠረው። የእግዚአብሔር የመጀመሪያው ሰውን ሲፈጥረው በራሱ አምሳል አድርጎ ሲፈጥረው እንዳይ ማለት ሳይሞት እንዲሁ እንዲኖር፣ ከዛ በኋላ ከፍ ብሎ እንዲኖር ማለት ነው። ከዛ በኋላ ከፍ ይላል። Of course የሚያድግበት stage ይኖረዋል፣ ግልጽ ነው። ግን ሳይሞት እንዲኖር፣ ሳይሞት ያለ ሞት ፈጥሮታልና፣ እግዚአብሔር ሰውን ያለ ሞት ፈጥሮታልና መጽሐፈ ጥበብ ምዕራፍ 2 ቁጥር 23ን ቅዱስ አትናቴዎስ እዚህ ክፍል ላይ ይጠቅሳል። Okay፣ ስለዛ ሰው ባይበድል እንደዚህ ሆኖ ይኖር ነበር። ግን አምስተኛው ምዕራፍ ላይ ደግሞ እንደሚያስቀምጠው እዛው በእንተ ተሰግዎተ ቃል ላይ በሰይጣን ምክር ተታለው ኃጢአትን አደረጉ፣ በራሳቸው ላይም corruption ን፣ ውድቀትን፣ መበስበስን፣ ሞትን አመጡ ይላል። በራሳቸው ላይ ሞትን መበስበስን አመጡ። በምን ምክንያት? ኃጢአትን በመስራታቸው ምክንያት። ስለዚህ ስድስተኛው ምዕራፍ ላይ እንደሚናገረው ሞት በሰው ዘር ሁሉ ላይ ሰለጠነ። ምንም የሆነ በነገራችን ላይ አባቶቻችን አይ ከእንትና በቀር ምናምን ብለው እንደዚህ የሚያስወጡት ሰውም የለም። በቃ በሰው ዘር ሁሉ ላይ ሞት ሰልጥኗል። አለቀ። የሆነ ሰው አምጥታችሁ አይ ሞት በዚህ ላይ አልሰለጠንም ካላችሁ በቃ ከሰው ዘር አይደለም፣ ከሰው ዘር ውጭ ነው እያላችሁ ነው። አይ ከሰው ዘር ነውማ እንላለን ብትሉ ራሱ ትምህርታችን ግን እንደዛ ካለን በቃ ከሰው ዘር ውጭ አድርገናል ያንን ሰው ያስብላል፣ ያንን አካል። ስለዚህ የሰው ዘር በሞት ጥላ ስር ወደቀ። ሞት በሰው ዘር ላይ ሰለጠነ። ሞት በሰው ዘር ላይ ሰለጠነ። ስድስተኛው ምዕራፍ ላይ ነው ይህንን የሚናገረው እና እዚህ ላይ ቅዱስ አትናቴዎስ ምን ይላል? ስድስተኛው ምዕራፍ ላይ ሰው ትእዛዝን ከተላለፈ እንደሚሞት እግዚአብሔር ተናግሮት ነበረ አይደለ? እንደሚሞት እግዚአብሔር አስቀድሞ ተናግሯል። ስለዚህ በመተላለፉ ምክንያት ኃጢአትን ከሰራ በኋላ ባይሞት፣ ለምሳሌ አይ በቃ ትቼዋለሁ አትሙት ቢለው እግዚአብሔር የእግዚአብሔርን ፍርድ ያጓደለ ይሆናል አይደለ? እግዚአብሔርን ሐሰተኛ ያደርገው ነበረ። አይ እግዚአብሔር ሐሰተኛ ነው ትሞታለህ ተብሎ ነበር፣ ግን ሳይሞት ቀረ ያስብላል። ስለዛ እግዚአብሔር ግን የሚናገረው እውነት ነውና ያ እውነቱም የታመነ ሆኖ ይጸናልና አዳም ኃጢአትን ስላደረገ ግዴታ ሞት ይመጣበታል። ዝም ብሎ እንደዚሁ ለምን አልማረውም እንዳይባል ማለት ነው። ፍርድ already ተላልፏል። በቃ እንዲህ ትሆናለህ የሚል፣ ስለዛ already ሞት ውስጥ ገባ። ግን ደግሞ ይላል ቅዱስ አትናቴዎስ፣ okay እሺ ሞት ውስጥ ገባ፣ ግን ደግሞ ሞቶ ቢቀርስ በስብሶ ቢቀርስ የእግዚአብሔርን መልካምነት አያፋርስም ወይ? የእግዚአብሔርን ደግነቱን፣ ቸርነቱን፣ የእርሱን goodness ኡን የሚያስረሳ አይደለም ወይ? ከእርሱ መልካምነት ጋር የሚስማማ አይደለም ሰው ሞቶ ከቀረ ብሎ ያስቀምጣል። ስለዛ ታዲያ እንዴት ታዲያ ምን ይደረግ? ሰው እንደዚሁ ሳይሞት መጀመሪያውን ዝም ብሎ እንደዚሁ እንዳይቀር እግዚአብሔር already ፍርዱን ፈርዷል አለ። ስለዛ ግዴታ ይሞታል። በቃ የእግዚአብሔር ቃል ውሸት ሊሆን አይችልም፣ ወዴትም አይወጣም። Okay፣ መዝሙረኛው ዳዊትም እንደሚናገረው እግዚአብሔር የእውነት ዳኛ ነው ይላል። ሰው እግዚአብሔር የእውነት ዳኛ ከሆነ እንግዲያውስ ሞት በእርሱ ላይ ይመጣል። ሞቶ የሚቀር ከሆነ ደግሞ የእግዚአብሔር መልካምነቱስ ከእሱ ጋርማ አይስማማም። ሞቶ የሚቀር ከሆነ ሰው ስለዛ ምን ይደረግ? ሰባተኛው ምዕራፍ ላይ እንዲህ ይላል። ከዚህ ፍርድ ሰዎችን ለማዳን እግዚአብሔር ሊያደርግ የሚችለው ምን ነበር ይልና ንስሐ ይግቡ ብቻ ቢል፣ በቃ ንስሐ ግቡና እንደው እንዲሁ ነፃ ውጡ ቢል እንደዛ ማድረግ አይቻልም። ለምንድን ነው የማይቻለው? Already ፍርዱ ስለተላለፈ ንስሐ ቢገቡ እንኳን ንስሐው ሊረዳቸው የሚችለው በዛው condition ውስጥ ከሆንን በኋላ ማለት ነው። እዛው ለሚደረጉ ነገሮች፣ ከሚመጡ ይሄ መቅሰፍቱ ምኑ ምኑ ከተለያዩ ነገሮች በዙሪያቸው ካሉ ነገሮች ከዛ ሊታደጋቸው ይችላል እንጂ already ፍርዱ ስለመጣ ከዛ ሊወጡ አይችሉም። ስለዚህ ምንድን ነው የሚያስፈልጋቸው ከተባለ እንደ አዲስ መታደስ ያስፈልጋቸዋል። በቃ ሞት መጥቶባቸዋል። ስለዚህ እንደ አዲስ መፈጠር ወይም መታደስ ያስፈልጋቸዋል ይላል ቅዱስ አትናቴዎስ። ይህንን ደግሞ ማድረግ የሚችለው የእግዚአብሔር ቃል ኢየሱስ ክርስቶስ ብቻ ነው ይላል። የእግዚአብሔር ቃል ኢየሱስ ብቻ ነበር ይህን ማድረግ የሚችለው። በራሱ በኢየሱስ ወይም በቃል፣ በራሱ በቃል ሰውን ፈጥሯል ይልና በራሱ በቃል ሰውን ፈጥሯል፣ ሊያድሰውም የሚችለው በቃሉ ነው ይላል። Okay፣ በቃል ተፈጠረ ሰው፣ ከዛን ሲወድቅ በራሱ በቃል ደግሞ ይታደሳል። አስቀድሞ የተፈጠረበት መንገድና ዳግመኛ ደግሞ የሚታደስበት መንገድ ይለያያል። ግን still የተፈጠረውም የሚታደሰውም በቃል ነው። በቃል፣ ቃል ስል አካላዊ ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ልጅ ኢየሱስ ማለት ነው። እንደዛ ነው። ዘንድ ስምንተኛው ምዕራፍ ላይ እንዲህ ይላል። ስለዚህ እንግዲህ በእርሱ ከሆነ የሚታደሰው፣ ስለዚህም ስምንተኛው ምዕራፍ ላይ የማይሞተው የማይዳሰሰው ያ ቃል አካላዊ ቃል መጣ፣ ንጽሕት ከሆነች ድንግል በስጋ ተገለጠ። Spotless ከሆነችው፣ stainless ከሆነችው፣ ያቺ ንጽሕተ ንጹሐን ከሆነችው እመቤት ቅድስት ድንግል ከእርሷ በስጋ ተገለጠ። ከሞት ነፃ ያወጣን ዘንድ ወደ ውድቀታችን መጣ ይላል። ወዴት መጣ? ወደ ውድቀታችን። ቅዱስ አትናቴዎስ በቃ ጌታችን ወደ ውድቀታችን እንደመጣ በግልጽ ነው የሚያስቀምጠው። ወደ ውድቀታችን እንደመጣ ከኛ የማይለይ ያንኑ ስጋ እንደያዘ ይናገራል። ከኛ አይለይም። በቃ ያንኑ ስጋ፣ ከኛ የማይለይ ያንኑ ስጋ ያዘ። ለምንድን ነው ከኛ የማይለይ ያንኑ ስጋ የያዘው? ወደ ውድቀታችን የመጣው ለምንድን ነው? ወደ ውድቀታችን መጥቶ የእኛኑ ስጋ ከያዘ ያንን ስጋ እንግዲህ የማይለይ ብሎ የለ። ስለዚህ ያንኑ ስጋ የሚመስል ያለን እኛ የወደቀን ስጋ ያዘን ሁላችን በእርሱ በኩል ነፃ እንድንወጣ ነው። እሺ፣ በእርሱ በኩል ነፃ እንድንወጣ ነው። ስለዛ ምን አለ? በእርሱ በኩል ሰዎች ሁሉ እንዲሞቱና በጌታችን በኩል ማለት ነው። በእርሱ በኩል ሰዎች ሁሉ እንዲሞቱና በትንሣኤውም እንዲታደሱ ያንን ስጋውን ስለ ሁሉም ለሞት አሳልፎ ሰጠ ይላል። Okay፣ ሞተ። ለምን? ስጋ መሆን ብቻ አይደለም የሚያስፈልገው። ሞት መጥቶ የለ ለሞት ደግሞ ሞት ያስፈልገዋል። ስለዚህ ይኸው እኔ ሞቼላቸዋለሁ ማለት አለበት። ጌታችን ኢየሱስ ስለ ሁሉም ይኸው የእነሱን ስጋ ነስቼ እኔ ሞቼላቸዋለሁ። ስለዚህ እነርሱ ሞቼ ደግሞ ሞት አይቀር የሚነሳ የለ ስለሚነሳ በትንሣኤው እኛ ሕያዋን ስለምንሆን እኔ በእነርሱ ምትክ ሆኜ እኔ ስለ እነርሱ ሞቻለሁና በእኔ በኩል ደግሞ እነርሱ ሕያዋን ይሆኑ የሚል ታላቅ ስብከትን ይሰብካል። በምን? በሞትና በትንሣኤው አስቀድሞ ደግሞ ስጋ በመሆኑ ማለት ነው። ያው ሞቶ ለመነሳት ስጋ መሆን መዋሃድ ይጠይቃል። በተለይ ለመነሳት ግዴታ ስጋ ከቃል ጋር መዋሃድ አለበት። አለበለዚያ በስብሶ ነበር የሚቀረው። Okay፣ ስጋ ከቃል ጋር ካልተዋሃደ አይነሳም። ከ corruption ከዛ subjection ሊወጣ አይችልም። እሺ፣ 9ኛው ምዕራፍ ላይ እንዲህ ይላል፣ ሞትን ሊያጠፋው የሚችለው በመሞት ብቻ ነበርና ቃል እንደ አቻዎቹ ያለ የሚሞት ስጋን በመያዝ ሞተ፣ ሞቶ መቅረትንም መበስበስንም ደግሞ አጠፋ ይላል። ምን አይነት ስጋን ይዞ? እንደ አቻዎቹ ያለ የሰዎችን ስጋ፣ እንደ አቻዎቹ ያለ የሚሞትን ስጋ፣ እንደ አቻዎቹ ያለ ይላል። በዚህ ይኸው የእኛን ስጋ ከቃል ከተዋህደው ስጋ ጋር አቻ ነው የሚለው፣ አቻ ስጋ ነው። ተመሳሳይ ስጋ። እኔ ለአባቶቻችን ሁለት አይነት ስጋ እንደዚህ ከፋፍሎ አስቀምጦ ያልወደቀ የወደቀ ብሎ ከዛ በኋላ ወልድ ሲመጣ ቃል ሲመጣ ከሁለት አንዱ pick አድርጎ እንደዚህ እንደዚህ አይነት ነገር አያውቁም አባቶቻችን። እኔ እስካየሁት በተለይ በምስራቅ በኩል ያለው በምስራቅ በኩል የምዕራቡን በደንብ ያናርቺ ካላረኩም የምስራቅ እኛ ብዙ ጊዜ የምስራቅ አባቶችን ስለሆነ የምንጠቅሰውም ከነሱ ግን ላገኝ ያልቻልኩት ነገር ሁለት አይነት ስጋ ኖሮ የወደቀና ያልወደቀ የሚባል ወይም ሁለት አይነት ባህሪ የወደቀ ያልወደቀ ተብሎ ቃል መጥቶ ከሁለት አንዱን pick ያደረገ በፍጹም አይደለም። በቃ አስቀድሞ ያለው አንድ ስጋ ነው፣ የአዳም ስጋ ሳይወድቅ በፊት በቃ ያልወደቀ ስጋ ብቻ ነው የሚባለው። ሲወድቅ ግን በቃ የወደቀ ብቻ ስጋ ነው የሚባለው። እሱን መጥቶ በመነሳት አደሰው አደሰው። እንደዛ እንደዛ ነው አባቶች እንግዲህ የሚያስተላልፉት እሱ ነው። ስለዛ ምን አለ ቅዱስ አትናቴዎስ 9ኛው ምዕራፍ ላይ? ሞትን ሊያጠፋው የሚችለው በመሞት ብቻ ነበርና ቃል እንደ አቻዎቹ ያለ የሚሞት ስጋን በመያዝ ሞተ። ከዛስ በመሞት ሞቶ ስላልቀረ ስለተነሳ ሞቶ መቅረትንና መበስበስን አጠፋ አለ፣ አጠፋ። ዘና 10ኛው ምዕራፍ ላይ ከመጽሐፍ ቅዱስ ይጠቅሳል። ከመጽሐፍ ቅዱስ የተለያዩ ማስረጃዎች ምናምን ያቀርባል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21ን ይጠቅሳል። ሁሉ በአዳም በኩል ሙታን እንደሆኑ እንዲሁ ደግሞ ሁሉም በማን በኩል ሕያዋን ይሆናሉ? በክርስቶስ በኩል። በአዳም በኩል ሁሉም ሙታን ነው። እንዴ የአዳም ልጅ ከሆንክ በአዳም በኩል ሙት አይደለም ተብሎ የሚጠቀስ የሆነ ሰው ካለ በቃ እሱ የአዳም ልጅ አይደለም ማለት ነው እያሉ ያሉት። እንደዛ የሚል ሰው እንደዛ ካልን በቃ ያንን ሰው ከአዳም ውጭ አድርገነዋል። ከአዳም ውጭ አድርገነዋል። ሞት ያለው ማለት በአዳም በኩል ሁሌም ሞት አለ፣ በክርስቶስ በኩል ደግሞ ሕያውነት አለ። ስለዚህ ሁሉ ነው የሚለው ያው ሁሉ በአዳም በኩል ሙታን እንደሆኑ እንደሚሞቱ፣ ይቅርታ፣ ሁሉም በአዳም በኩል እንደሚሞቱ እንዲሁ ደግሞ በክርስቶስ በኩል ሁሉም ሕያዋን ይሆናሉ፣ ሕያዋን ይሆናሉ። አዳም ማን ይቅርታ፣ ክርስቶስ የአዳም ዘር አይደለም በስጋ ነው። ግን የአዳም ዘር ሲሆን ልክ ሲነሳው ያንን ስጋ ከቃል ጋር አዋህዶታል። ያዋህደውና ስጋ ከፍ ከፍ ብሎ ይከብራል። ሲከብር ግን በነገራችን ላይ እዚህ ላይ አንዲት ነገር ላስቀምጥ። ቅዱስ ሳዊሮስ ዘአንጾኪያን በተደጋጋሚ የሚናገረው ማለት ነው ለጁሊያን ሲመልስለት ሲዋሃደው ይሄ መሞት፣ መራብ፣ መታመም፣ መድከም፣ መጠማት ምናምን እነዚህ ሁሉ ነገሮች ግን የኛ አይደሉ። እነዚህ ሁሉ ነገሮች እነሱ ምንም ነገር እንዳይሆኑ የማይራብ፣ የማይጠማ፣ የማይደክም፣ የማይሞት ምናምን ሳያደርገው ቀጥታ እንደዛው እንዳለ ነው የወሰደው። በፈቃዱ ማለት ነው። በፈቃዱ እንደዛ እንዲሆን አድርጎ ወሰደውና ቀመሰበት እነዚህ ሁሉ ነገሮች። ከዛ ሞቶ ሲነሳ እነዚህ ሁሉ ነገሮች ያከትምላቸዋል በከበረ ስጋ ስለሚነሳ ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 15ን በመጥቀስ ሞት በአዳም በኩል እንደገባ ሕይወት ደግሞ የሚገባው በክርስቶስ በኩል እንደሆነ ይናገራል። በአዳም በኩል የገባው ሞት አክሊልን ለምሳሌ ካላገኘው ተመልከቱ፣ ክርስቶስ የሞተው ሞት ለተገባቸው ነው። ክርስቶስ የሞተው ለማን ነው? ሞት ለተገባቸው፣ በአዳም በኩል ሞት ለመጣባቸው ነው ክርስቶስ የሞተው። በአዳም በኩል የመጣው ሞት እኔ ጋር ካልደረሰ ክርስቶስ ለእኔ አልሞተልኝም ማለት ነው። ግን በአዳም በኩል የመጣው ሞት ለየትኛውም የሰው ዘር በቃ ለሁሉ ሁሉንም ይመለከታል። እሱ head ስለሆነ ማለት ነው አዳም። ስለዚህም ክርስቶስ የሞተው ለሰው ዘር ሁሉ ነው ማለት ነው። ለማንም ለእመቤታችንም ጌታችን ይህንን ስጋ የነሳው ከእመቤታችን ነውና። እሺ እንዲህ እያለ ይቀጥልና ዕብራውያን ምዕራፍ 2 ቁጥር 14ንም ይጠቅሳል። ወንድሞቹ በስጋና በደም እንደሚካፈሉ ይላል። እንዲሁ በሞት ላይ ስልጣን ያለውን በሞት እንዲሽር እርሱም በስጋና በደም እንዲሁ ተካፈለ የሚለው ክፍል ማለት ነው። ማለት በሞት ፍራቻ ውስጥ ይኖሩ የነበሩትን እነርሱ ነፃ እንዲያወጣ በሞት ላይ ስልጣን ያለውን በሞት እንዲሽር እንዲሁ በስጋና በደም ተካፈለ። ልክ ሌሎቹ ተመሳሳይ ስጋና ደም ያላቸው አይደለ ሰዎች እንደዛ ነው። ተመሳሳይ ስጋና ደም ያለን በሞት ላይ ስልጣን ያለውን በሞት እንዲሽር እንዲሁ በስጋና በደም ተካፈለ። ልክ ሌሎቹ ተመሳሳይ ስጋና ደም ያላቸው አይደለ ሰዎች እንደዛ ነው። ስጋና ተመሳሳይ ስጋና ደም ያለን እና በሞት ፍራቻ ውስጥ ነበርን ያለ ነው። በሞት ፍራቻ ውስጥ ነበር ያለ ነው። ጌታችንም ልክ ያንኑ ስጋ ተዋሃደ፣ እንዲሁ በስጋና በደም ተካፈለ። ተካፈለና ግን በሞት ላይ ስልጣን ያለውን በምን ለመሻር? በሞት ለመሻር፣ ያው ምን ይላል? ዲያብሎስ ነው፣ ለመሻር በስጋና በደም እንዲሁ ተካፈለ ይላል። የእኛን ስጋ የተካፈለው ሞትን እንዲያጠፋው ነው። ሞት የተፈረደበትን በመንሳት ከዛ በኋላ ከቃሉ ጋር አዋህዶ ከፍ ከፍ ያደርገውና ሞቶ ሞቶ ባለመቅረት በመነሳት ሞትን ድል አድርጎ አጥፍቶ ለሁላችን ሕይወትን የምስራች ብሎ ይሰጠናል። በስብሶ መቅረትን፣ ሞቶ መቅረትን ሁሉ ከሁላችን ላይ ያጠፋል። ይሄ ነው economy of salvation ማለት፣ ይሄ ነው የድህነታችን ኢኮኖሚ ማለት ነው። እሺ፣ እና 17ኛው ምዕራፍ ላይ እንዲህ ይላል፣ ቃል ስጋ ሲሆን፣ አሁን አንድ ጥያቄ ያስቀምጣል ቅዱስ አትናቴዎስ፣ ተመልከቱ። ቃል ስጋ ሲሆን በስጋ ውስንነት አልታጠረም ይላል። ማለት ስጋ ውስን ነው። ቃል በሁሉ የመላ ነው። ስጋ ደግሞ ውስን ነው። ሲመጣ በስጋ ውስንነት አልታጠረም ወይ ቃል? Plus ደግሞ ንጽህናውንስ አላጣም ወይ ቃል? ስጋ ሲሆን ከስጋው የተነሳ ቃል ንጽህናውን አላጣውም ብሎ ይጠይቅና ይመልሳል። ሲመልስ የፀሐዩን simile ያመጣል። የፀሐዩ simile፣ የፀሐዩ ምሳሌ ምን የሚል ነው? ለምሳሌ ይላል፣ ይሄ እንትን ይሄ ውስንነቱ ምናምን ከውስንነቱ ጋር በተያያዘ እሱ ምንድነው? ቃል አዎ በሁሉ የመላ ነው። ስጋን የራሱ ሲያደርግ ፊት ለፊት ላይ ውስን ሆኖ ልታየው ትችላለህ፣ ግን እርሱ በሁሉ የሞላ ነው። ስጋን የራሱ አደረገ እንጂ እንኳን ስጋና እኛ ራሳችን ሀሳባችን ብዙ ቦታ ይሄድ የለ? ይኸው እኛ በስጋው እዚህ ጋር ውስን ሆነን ግን ከኛ ከስጋችን ውጭ የሆኑ ነገሮች ጋርም እንሄዳለን በብዙ ነገር። ቃልማ የዚህ ሁሉ ጌታ ሲሆን እንዴታ የሚል አይነት ነገርን ያስቀምጣል። እንደዚህ ያስቀምጥና ግን ደግሞ ቃል በስጋ አላደፈም ወይ? ንጽህናውን አላጣም ወይ? ንጽህናውን አላጣም ወይ ለሚለው ጥያቄ ግን ምን አይነት መልስ ነው የሚመልሰው? ሰባተኛው ቁጥር ላይ እንዳልኳችሁ የፀሐዩን ምሳሌ ያመጣና ፀሐይ ለምሳሌ ልክ ወደ ምድር ስታበራ ብርሃኗ መጥቶ፣ የፀሐይ የራሷ ብርሃን መጥቶ መሬትን ይነካል። መሬትን ሲነካ፣ መሬትን ስለነካ መሬት ላይ ባለው ቆሻሻ ፀሐይ ትቆሽሻለች ይባላል? አትቆሽሽም። ይልቁንም እንደውም መሬት ላይ ያለው ግልጥ ሆኖ እንዲታይ ታደርጓለች እንጂ ፀሐይ። እሱ ብቻ አይደለም፣ ወደ ጨለማው ያ የፀሐይ ብርሃን ወደ ጨለማው ቢመጣ ጨለማው በርትቶ ፀሐይን ጨለማ ጥቁር ያደርጋታል ወይስ ያቺ ፀሐይ ያንን ጨለማ ብርሃን ታደርገዋለች? Of course ፀሐዩ ብርሃን ነው የሚያደርገው፣ illuminate ያደርገዋል ነው የሚለው። የፀሐይ ጌታ፣ የፀሐይ አምላክ፣ የፀሐይ ፈጣሪ የሆነው እርሱም ይላል ቅዱስ አትናቴዎስ። ይህንን ምሳሌ ካስቀመጠ በኋላ ቃል በቃል በእንግሊዝኛ ያለውን ላስቀምጥላችሁ። Maker and Lord also of the sun፣ የፀሐይ ጌታና ፈጣሪዋ የሆነው እርሱ፣ እሺ፣ also of the sun፣ እሺ፣ defiled by being made known in the body፣ እንደዛ አልሆነም ነው። ከሱ ቀደም ብሎ much less with all holy word of God የሚል ነገር አለው። ፀሐይ እንደዚህ ካልሆነችማ ቃልም እንደዛ ሊሆን አይችልም ብሎ ነው የሚጀምረው። እሺ፣ so በስጋ በመሆኑ ምክንያት defile ሊሆን፣ እንደው ሊቆሽሽ ሊያድፍ በፍጹም አይችልም። On the contrary፣ በተቃራኒው፣ being incorruptible፣ የማይበሰብስ የማይሞት የሆነው እርሱ፣ being incorruptible፣ እንደዛ በመሆን he quickened and cleansed the body also፣ እንደውም ይልቁንም ስጋውን፣ ቀጣይ which was in itself mortal ይላል። በራሱ ሙት የሆነውን ስጋ እንደውም ህይወት ይሰጠዋል። በራሱ ሙት የሆነውን ስጋ ህይወት ይሰጠዋል፣ ያነጸዋል ብሎ ይናገራል። ስለዛ ቃል ስጋ ሲሆን በስጋ ሙት የሚሆን ሳይሆን ይልቁንም በእርሱ ሕያውነት ስጋውን ሕያው የሚያደርግ፣ ህይወትን የሚያድል እንደዛ ነው የሚሆነው። Okay, quickened and cleansed the body also which was in itself mortal ብሎ ይናገራል። እሺ፣ ስለዛ ያው የተዋሃደው ስጋ የእኛኑ ስጋ እንደሆነ ግልጽ ነው ማለት ነው አይደል? Yeah፣ 20ኛው ምዕራፍ ላይም የሚበሰብሰው ስጋ የማይበሰብስ የሆነው በተዋሃደው ቃል ምክንያት መሆኑን ያስቀምጣል። የሚበሰብሰው ያ ስጋ፣ የሚበሰብሰው ስጋ ማለት በቃ የወደቀው ስጋ ነው። ያልወደቀው ስጋ የሚበሰብስ አልነበረም አስቀድሞ እኮ። Okay፣ መበስበስ የመጣው በኃጢአታችን ምክንያት ነው። በሰው ኃጢአት ምክንያት መበስበስ ወደ ሰው ዘንድ ገባ። ከላይም ቅዱስ አትናቴዎስ እሱን ነግሮን መጥቷል። እንግዲህ አራተኛው ምዕራፍ ላይ ሰው ያ የሚበሰብሰው ስጋ ግን የማይበሰብስ የሆነው እንዴት ነው? ያኔ እንደው ከዛ በፊት ተቀድቶ መጥቶ ነው? No፣ አይደለም። ቃል ከእርሱ ጋር ስለተዋሃደ በቃ እንደዚያ ይሆናል። ቃል ስለተዋሃደው ነው ብሎ ያስቀምጣል። ቁጥር 1 ላይ እንዲህ ይላል፣ mortal therefore his body must be፣ ልክ ስጋው አዎ የሚሞት መሆን አለበት፣ ግን corruptible his body could not be ይላል። ስጋው የሚሞት መሆን አለበት፣ አዎ፣ ግን ሞቶ የሚቀር የሚበሰብስ ግን መሆን የለበትም። ለምን?
ሞቶ የሚቀር ከሆነ እኛም ሞተን ልንቀር ነው፣ ላንድን ነው፣ በስብሶ የሚቀር ከሆነ። ስለዚህ በስብሶ መቅረት ሞቶ መቅረት የለበትም። ታዲያ እንዴት ይሁን? እሺ፣ ሞቶ እንዳይቀር በስብሶ እንዳይቀር ምን ይሁን? ከቁጥር 4 ጀምሮ ቀጥታ ከእንግሊዝኛው ላንብብላችሁና አብረን እንትን እንበለው። The body then as sharing the same nature with all, for it was a human body. የነሳው ያ ስጋው የሰው ስጋ እንደመሆኑ ከሌሎች ሁሉ ጋር ተመሳሳይ አንድ አይነት የሆነ ባህሪን በመጋራት፣ though by an unparalleled miracle it was formed of a virgin only፣ ግን ደግሞ ያው ለየት ባለ መልኩ ከድንግል ብቻ የተገኘ ቢሆንም፣ የተወለደ ቢሆንም፣ yet being mortal was to die also conformably to its peers ይላል። To its peers፣ ልክ እንደ አቻዎቹ ግን የሚሞት ነው። Okay፣ መዋቲ የሆነ ደግሞ የሚሞት ነው። ልክ እንደማን ይላል? እንደ ሌሎቹ በቃ እንደ አቻዎቹ እንደኛው የሚሞት ነው ይልና but ግን አዎ የሚሞት ነው። ግን ሞቶ መቅረት ግን የለበትም። እንዳልኳችሁ ሞቶ የሚቀር ከሆነ እኛም ሞተን እንቀራለን። ስለዚህ but ይልና by virtue of the union of the Word with it፣ ቃል ከእርሱ ጋር በመዋሃዱ ምክንያት፣ okay, by virtue of the union of the Word with it, it was no longer subject to corruption according to its own nature። ቃል ከስጋው ጋር በመዋሃዱ ምክንያት ለመበስበስ የተገዛ መሆኑ ቀርቷል። ለመበስበስ የተገዛ አይደለም። ለመበስበስ የተገዛ ያልሆነው በምን ምክንያት ነው? አዳም ከመውደቁ በፊት የነበረችው ስጋ ተገኝታ መታ ምናምን እንደዛ የሚባል ነገር የለም። ቃል ስለተዋህዶ ድህነታችን እኮ እዚህ ጋርም አለ እኮ። ተዋህዶ ላይ ያለውን ድህነት ከረሳነው የድህነታችንን ስራ እንረሳው፣ እንዘነገዋለን። ስለዛ በዛ ምክንያት ነው ይላል። Okay, by virtue of the union of the Word with it, it was no longer subject to corruption according to its own nature. But by reason of the Word that was come to dwell in it፣ ወደ እርሱ በመጣው በዛ በቃል ምክንያት፣ የእግዚአብሔር ቃል አካላዊ ቃል ማለት ነው፣ ምክንያት it was placed out of the reach of corruption፣ ከመበስበስ ወይም ሞቶ ከመቅረት ውጭ ሆነ። አሁን ይህ ሁሉ ነገር የተናገረው በማን ምክንያት ነው አለ? በተዋህደው በስጋ ምክንያት ይልና okay እሺ መሞት አለበት፣ ግን በስብሶ መቅረት የለበትም። ይሄ ከኛ ጋር ምን እንደሚያገናኘው እዛው ጋር ቅዱስ አትናቴዎስ ያስቀምጣል። ቁጥር 5 ላይ ዝቅ ብሎ እንዲህ ይላል፣ And so it was that two marvel came to pass at once። በአንዴ እነዚህ ሁለት ነገሮች አሁን ሊያልፉ ነው። ምን አይነት ነገሮች? አንደኛ that the death of all was accomplished in the Lord's body፣ የሰው ሁሉ ሞት በክርስቶስ ውስጥ ፍጻሜን እንዲያገኝ። የማን ሞት አለ? የሰው ሁሉ ሞት ከእንትና በስተቀር ወይም ከአንድ አካል በስተቀር እንደዛ የሚባል ነገር የለም። በቃ ሞት የመጣው አዳም ላይ ነው። ስለዛስ የሰው ሁሉ ሞት የእመቤታችንን ሲጨምር፣ ምክንያቱም በቃ እንደኛው ነው የሞተችው እመቤታችንም። Okay፣ እንደኛው by the way ቅዱስ ያዕቆብ ዘስሩግም On the Mother of God በተሰኘ መጽሐፉ ላይ የእመቤታችንን ሞቷን ሲናገር እዛ ላይ ልክ ከሷ በፊት የነበሩ አባቶችን እየጠቀሰ እና አዳምና ሴት ምናምንን እነሱ እንደሞቱ ሁሉ እመቤታችንም ሞተች ወደዛ ሄደች እያለ ይናገራል። እና ያው ሰው ናትና ሞታለች እመቤታችን እንግዲህ። Okay፣ ግን የእመቤታችን ብቻ ሳይሆን የዓለም ሁሉ ሞት በክርስቶስ ውስጥ እንዲሆን ክርስቶስ መሞት ስለነበረበት ሞተ። Okay, that the death of all፣ የሁሉም ሞት was accomplished in the Lord's body፣ በጌታ ስጋ ውስጥ ፍጻሜን እንዲያገኝ አንደኛው እሱ ነው። ሁለተኛውስ and that the death and corruption፣ ሞትና ሞቶ መቅረት ወይም መበስበስ were wholly done away by reason of the Word that was united with it። ከዛ ቃል መቶ ስጋ ሆነ፣ ከዛ ሞተ። ሲሞት የሁላችን የሞታችን ፍጻሜ እንዲሆን አለ ጌታችን ሞተ ያልኳችሁ። ከዛ ደግሞ ቃል በመዋሃዱ ምክንያት ሞቶ መቅረትን መበስበስን ደግሞ ያስወግደው ዘንድ ሁለቱ እነዚህ ነገሮች ተከሰቱ። ስለ ሁላችን ሞተ። ከዛ ደግሞ ሞተን እንዳንቀር ደግሞ ተነሳ። ትንሣኤ ይሄ ነው። ስለዛ for there was need of death፣ ሞት ያስፈልግ ነበር እና death must needs be suffered on behalf of all፣ በሁሉም ምትክ ደግሞ ሊሞት ይገባው ነበር። ይሄ የሞት ክፍያ መከፈል ነበረበት። And that the debt owing from all might be paid፣ እና ለሁሉም እንደ ክፍያ ሆኖ ይሰጥ ዘንድ አይነት ነገር ያስቀምጣል። ስለዛ ጌታችን እንዲህ አድርጎ ነው የድህነት ስራን የሰራው። ስለዛስ አሁን ጌታችን በዚህ ደረጃ ሞታችንን ከሞተልን፣ ሞቶ ካልቀረ ከተነሳ፣ ስለዛ ምን ያስፈራ? ሞት ያስፈራናል? አሁን አያስፈራንም። 27ኛው ምዕራፍ ላይ አሁን ሞት እንደማያስፈራን ይናገራል። ምክንያቱም ጌታ ሞትን አሸንፏልና ይላል። ጌታ ሞትን አሸንፏልና ሞት አያስፈራንም። በብሉይ ኪዳን የነበሩ ሰዎች ሞትን ፈርተው ነበር የሚቀመጡት። አሁን የሁለቱ ልዩነት ይሄ ነው።
በብሉይ ኪዳን የነበረው ሞትና በአዲስ ኪዳን የነበረው ሞት ልዩነቱ ምንድን ነው? በብሉይ ኪዳን የነበረው በአዳም በኩል የመጣ፣ አሁን ግን በአዳም በኩል የመጣ አይደለም። እንደዛ አይደለም። እንደዛ ሳይሆን ሞት በቃ ጠላት ነው፣ አንዴ ገብቷል። በሐዲስ ኪዳን ሞት ጠላት ተብሏል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ኋለኛ የሚሻረው ጠላት ሞት ነው ይላል። ኋለኛ የሚሻረው ምን ጠላት ምንድነው? ሞት ነው። ሞት አልተሻረም? ተሽሯል። በጌታችን ተሸንፏል እኮ፣ ግን ሁላችንም በተራችን ይሆናል የምንነሳው። ክርስቶስ እንደ በኩራት ነው ይላል እዛው አንደኛ ቆሮንቶስ ምዕራፍ 15 ላይ። ክርስቶስ እንደ በኩራት ሆኖ ተነስቷል። እኛም ደግሞ ጊዜያችን ሲደርስ እንነሳለን። ስለዚህ የምንነሳ ከሆነ ኋላ ላይ የሚሻረው ጠላት ሞት ይሆናል። ግን አቅሙን ያጣ፣ አቅመ ቢስ የሆነ ጠላት ነው። Okay፣ ስለዚህ አሁን ሞትን አንፈራውም። በብሉይ ኪዳን የነበሩ ሰዎች ሞትን ይፈሩታል። ሁሉም በሞት ፍርሃት ውስጥ ነበር። እኛ ግን በሞት ፍርሃት ውስጥ አይደለንም። ለምን? ጌታ ሞትን አሸንፎታልና፣ አሸንፎታልና ነው። ቁጥር ምዕራፍ 44 ላይ እግዚአብሔር ሰውን ሲፈጥረው እንዲሁ በቃል እንደሆነ፣ okay፣ እግዚአብሔር ሰውን ሲፈጥረው በቃ እንዲሁ ዝም ብሎ ፈጥሮታል። መቼ ሰው ሆኖ አይደለም የፈጠረው፣ አይደለ? መጥቶ ሰው በመሆን የፈጠረው ሳይሆን እንዲሁ ነው የፈጠረው። እንዲሁ ደግሞ ሲያድነውም ለምን እንደዚሁ ሰው ሳይሆን እንዲሁ ዳን ብሎ አያድነውም በቃሉ የሚል ጥያቄ ደግሞ ያነሳል ቅዱስ አትናቴዎስ እና በምን መልኩ ይመልሳል? By the way የአትናቴዎስን በጣም አስረዘምኩባችሁ፣ መሰረት ስለሆነ ነው። የዝም መሰረት ላስይዘው ብዬ ነው ይህን ነገር የአትናቴዎስን እንደዚህ ሰፋ ያለ ጊዜ ወሰድኩት። ከአሁን በኋላ ያሉትን ጠቀስ ጠቀስ ብቻ አድርገን ነው የምናልፈው። እሺ፣ ቅዱስ አትናቴዎስ ለምንድን ነው ዝም ብሎ እንደዚሁ ዳን ያላለው? ሲፈጥረው እንዳለው፣ okay፣ ሲፈጥረው ሰው ሆኖ እንዳልፈጠረው ሁሉ አሁን ሲያድነውም ሰው ሳይሆን ዝም ብሎ እንደዚሁ ለምን ዳን ብቻ አይሉም? በቃሉ ለምን እንደዚሁ አያድነውም የሚል ነገርን ይጠይቅና ይመልሳል። So የመጀመሪያው አንደኛ የሚያስቀምጠው ምን መሰላችሁ? እንዲህ ይላል ምዕራፍ 1 ላይ፣ "As God made man by a word," በቃል ዝም ብሎ እንዲሁ እንደፈጠረው፣ "why not restore him by a word?" ለምን እንዲሁ በቃል አያድሰውም? ለምን እንዲሁ በቃል አያድሰውም ይልና፣ እሺ፣ but ይልና ግን አንደኛ creation out of nothing is different from reparation of, እሺ, what already exists። ያለውን ነገር እንዲሁ ማደስና ከምንም ነገር እንደ አዲስ መፍጠር የተለያዩ ናቸው። የመጀመሪያው እሱ ነው። እንደ አዲስ ዝም ብሎ መፍጠር እሱ ሌላ ነገር ነው። ያለውን ነገር exist ያደርጋል እኮ ፊት ለፊት ላይ አዳም፣ ያው የሚፈልገው እሱ እድሳት አይደል? እሱን ማደስ የተለያየ ነውና ይልና ሁለተኛ ብሎ ምን ያስቀምጣል? Man was there፣ ሰው እዛ ጋር አለ፣ with a definite need calling for a definite remedy. Death was ምንድን ነው? እድሳት ፈልጎ የተቀመጠ እዛ ጋር ሰው አለ። በቃ እድሳት ነው የሚፈልገው። አሁን እንደ አዲስ ሌላ ፍጥረት አዲስ ካለመኖር ወደ መኖር የመምጣት ሳይሆን አሁን እድሳት ነው የሚፈልገው። Exist ያደርጋል እኮ ሰውየው። አሁን የሚፈልገው እድሳት ነውና ይልና ቀጠል አድርጎ death was ingrained in man's nature። Death ሞት በሰው ባህሪ ውስጥ ingrained ሆኗል፣ ተቆራኝቶታል። ዘልቆ ነው የገባው። በሰው ባህሪ ውስጥ ሞት ዘልቆ ነው የገባው። አንዴ ዘልቆ ከገባ በኋላ ሞት ዘልቆ የገባው ባህሪና ሞት ዘልቆ ያልገባው ባህሪ ሁለት ባህሪ ኖሮ እንዳልኳችሁ ቃል ከሁለት አንዱ pick ሊያደርግ አልመጣም። ህመም የገጠመውን እሱን ነው በመንሳት የሚፈውሰው። ስለዛ ምን ይላል አትናቴዎስ? በደንብ አድርጋችሁ ስሙ guys። So ምን ይላል? So death was ingrained in man's nature ይልና he then must win life closely to human nature ይላል። ስለዚህም ለሞት የሰው ባህሪም ተቆራኝቶት ስለነበረ እርሱ ደግሞ እግዚአብሔር ማለት ነው፣ ቃል ማለት ነው፣ መጥቶ በዛው በሰው ባህሪ ላይ ህይወትን ማቆራኘት አለበት። ያኔ ሞትን እንዲያጠፋው፣ ሞት በህይወት ስለሚጠፋ፣ ሞት በህይወት እንደሚጠፋ፣ ጨለማ በብርሃን እንደሚጠፋ፣ ሞትን በህይወት ለማጥፋት ሞት ገዝቶት የነበረውን ተቆራኝቶት የነበረውን ባህሪ ያ ህይወት የሆነው እርሱ መጥቶ ይቆራኘውና ሞትን ያስወግደዋል። ስለዛ ምን ይላል? ቀጠል አድርጎ እንዲህ ይላል፣ therefore ይላል። ስለዚህም the word became incarnate፣ ቃል ስጋ ሆነ፣ that he might meet and conquer death in his usurped territory ይላል። ቃል ስጋ ሆነ ለምን አለ? That he might meet and conquer death፣ ሞትን ቀጥታ ሊያገኘው። ቃል ስጋ የሆነው ይኸው ስጋ ማን ነው? ይቅርታ፣ ሞት ስጋን ተቆራኝቶታል ነበረ። ሞት ስጋን ተቆራኝቶታል አለና ከዛ ቃል መቶ ስጋ ሆነ። ማንን ሊያገኙ? ሞትን፣ የተቆራኙ ሞትን ሊያገኘው እና እሱን meet ያደረገውና ያገኘውና conquer ሊያደርገው፣ ሊያሸንፈው፣ ድል ሊነሳው። የቱ ጋር ይለዋል? እሺ፣ conquer death ይልና in his usurped territory፣ በራሱ ግዛት ላይ። Okay፣ የራሱ ግዛት ሆኖ ነበረ ስጋ፣ የሞት ግዛት ሆኖ ነበረ። በራሱ ግዛት ላይ መጥቶ ድል ይነሳዋል። ስለዚህም ከኛ ከሁላችን ላይ ሞት ድል ተነሳልን ማለት ነው። ካልሆነ የእኛን ስጋ ካልነካው አልዳንም ያስብላል። አልዳንም ያስብላል።
ስለዛ የቅዱስ አትናቴዎስ ትምህርቱ ይሄ ነው። በቃ ባጭሩ የመዳናችን ትምህርት እንዴት ነው ያዳንን? አቅም አጥቶ የነበረውን በቀላሉ ኃጢአት ሊሰራ የሚችለው ምናምን ያ ስጋ አቅምን ያገኘው ቃል ስለተዋህዶ አሁን ምንድነው አቅማም ሆንን። እንደዛ ሰው የዚህን ያህል ከቅዱስ አትናቴዎስ ከተመለከትን ከአሁን በኋላ ያሉትን ጥቅሶችን ብቻ እየሰጧቸው አልፋለሁ። ወደ ጎርጎርዮስ ዘንዚናዙ እንሂድ። ወደ ካፓዶሺያ አባቶች ጎርጎሪዮስ ዘንዚናዙ ለክሊዶኒዮስ በላከው መልእክቱ ላይ ካህን ነው። Against አፖሊናሪዮስ ነው። ምንድነው የአፖሊናሪዮስ የሚባለውን መናፍቅ ታውቁታላችሁ አይደለ? እንደው ቃል የተዋህደው ስጋን እንጂ ነፍስን አይደለም የሚመስል ነገርን የሚናገሩ ሰው ማለት ነው። ሰው ለእርሱ ምላሽ በሚሆን መልኩ ነው የመለሰው። ሲመልስ እንደው ቃል የተዋህደው ስጋን ብቻ እንጂ ነፍስን አይደለም ከተባለማ ይላል። ወዲያውኑ ከድህነት ጋር የሚያገናኙት አባቶቻችን ከድህነት ጋር የሚያገናኙት የተዋህዶን ነገር ከድህነት ጋር የሚያገናኙት ሰው ከስጋ ጋር ብቻ ከተዋህደ ታዲያ ማንን ሊያድን ነው? ስጋን ብቻ ነፍስ ላይድን ነው እኮ ካልተዋህደው አያድነውማ የሚል ነገር ነው የሚያስቀምጠው። ምን ይላል? እንዲህ ይላል፣ ያልነሳውን አላዳነውምና ይላል። ልክ ያልነሳውን አላዳነውምና ያዳነው ምን ያለው ነው? የነሳውን። ስለዚህ ቀጠል አድርጎ ምን ይላል? ከመለኮቱ ጋር የተዋሃደው ያ ግን ድኗል። የዳነው ከመለኮቱ ጋር የተዋሃደው ነው። የወደቀው ስጋችን ከመለኮቱ ጋር ተዋህዷል? አልተዋሃደም? አልዳንም። በቃ እስካሁን አልዳንም። ስለዚህ የዓለምን ድህነት ጥያቄ ምልክት ውስጥ የሚከት ነው። ታማሚውን መጥቶ መለኮት ካልነካ ወይም ካልተዋሃደው እኛ ሁላችን ሳንድን በዛው በውድቀታችን ውስጥ እንግዲያውስ እስካሁን አለና ወደ ውድቀታችን ካልመጣ እንግዲያውስ በዛው በውድቀታችን ውስጥ ተጥለን ቀርተናላ ያስብላል። ስለዚህ የዓለምን ድህነት ሁሉ ጥያቄ ምልክት ውስጥ ይከታል። ስለዛ ምን አለ ቅዱስ ጎርጎርዮስ ዘንዚናዙ? ከመለኮቱ ጋር የተዋሃደው ያ ግን ድኗል። ግማሽ አዳም ብቻ ወድቆ ቢሆንስ ይላል። Okay፣ ስጋው ብቻ ማለት ነው። ወድቆ ግማሽ አዳም ብቻ ወድቆ ቢሆንስ ክርስቶስም የሚነሳውና የሚያድነው ግማሹ ብቻ ይሆናል። ክርስቶስም የሚያነሳውና የሚያድነው ብቻ። ስለዚህ የሚነሳው የወደቀውን አይደለም፣ የወደቀውን። ከዚህ በላይ እንግዲህ ግልጽ ነገር ኬ ሊመጣ ይችላል። ነገር ግን ይላል ሙሉ ባህሪው ከወደቀ ሙሉ ባህሪው ከወደቀ ከሙሉ ባህሪው ጋር ሊዋሃደውና ሙሉ ድህነትም ሊያገኝ ይገባዋል። ስለዚህ ሙሉ ባህሪው ከወደቀ ሙሉ ባህሪው ድህነት ያስፈልገዋል። ድህነት እንዲያገኝ ያ የወደቀው ሙሉ ባህሪ ከማን ጋር መዋሃድ አለበት? ከመለኮት ጋር ነው። የወደቀው ባህሪ ከመለኮት ጋር አልተዋሃደም ከተባለ እንግዲያውስ እስካሁን ድረስ በውድቀታችን ውስጥ አለን። እስካሁን ድረስ አምላክ ለውድቀታችን አልደረሰልንም ያስብላል። እና አባቶቻችን እንደዚህ ነው የሚመልሱት። እንግዲያውስ ዓለም አልዳነማ፣ እንግዲያውስ በውድቀታችን ውስጥ ቀጠለናላ፣ እዛው በውድቀታችን ውስጥ እንደተረሳን ነዋ ያስብላል። እና የዓለምን ድህነት ጥያቄ ምልክት ውስጥ የሚከት ነገር ነው። ወደ አሌክሳንድሪያ እንመለስና ቶሎ ቶሎ እንለፍ። አሁን ቅዱስ ቄርሎስ ዘእስክንድርያ ከእሱም አንድ መጽሐፍ ብቻ ነው የምጠቅስላችሁ። በእንተ ተዋህዶተ ክርስቶስ ነው ተብሎ የሚተረጎም ባይዚ አርሙኝ። በእንተ ተዋህዶተ ክርስቶስ ብየዋለሁ። On the Unity of Christ ይሰኛል መጽሐፉ። On the Unity of Christ። እሺ 115ኛው ገጽ ላይ እንዲህ ይላል። ማለት ለንስጥሮሳውያን ነው የሚመልሰው። ይሄ On the Unity of Christ በእንተ ተዋህዶተ ክርስቶስ ታውቁታላችሁ አይደል? መጽሐፉን ብዙዎቻችሁ ጥያቄ መልስ ጥያቄ መልስ ጥያቄ መልስ ነው። ከነ ንስጥሮስ የሚነሳውን ነገር ይጠየቃል፣ ይመልሳል፣ ይጠየቃል፣ ይመልሳል። ቅዱስ ቄርሎስ ጥያቄ መልስ ጥያቄ መልስ A B A B A B አይነት ነገር ነው እየተደረገ የተጻፈው። እና ሰው ቅዱስ ቄርሎስ እንደዚህ ይላል ገጽ 115 ላይ ከፍጥረት ሁሉ በላይ የሆነው እርሱ አለ፣ ከፍጥረት ሁሉ በላይ የሆነው እርሱ ቃል፣ የእግዚአብሔር ቃል ማለት ነው። ከፍጥረት ሁሉ በላይ የሆነው እርሱ ራሱን ባዶ ወደ ማድረግና እኛ ወዳለንበት condition፣ እኛ ወዳለንበት ሁኔታ ራሱን ዝቅ አድርጎ ካልመጣ፣ ወዴት ካልመጣ? ወደ ውድቀታችን ወይም እኛ ወደ ነበርንበት condition። By the way ውድቀት እኮ condition እኮ ነው አይደለ? ውድቀት ሁኔታ አይደለ? አዎ፣ ወደዛ ሁኔታ ካልመጣማ በሞት ወይም በመበስበስ ስር የሆነው ስጋ፣ ይኸው condition ኣችን እሱ ነው የነበረንበት condition፣ በመበስበስ ስር፣ በሞት በመበስበስ ስር የነበረ ስጋ ያለን። So ያ ስጋ አለ፣ ያ በሞት ስር ወይም በመበስበስ ስር የነበረው ያ ስጋ የህይወት ስጋ በመሆን፣ የማን ስጋ? የህይወት፣ ህይወት ቃል ነው፣ የቃል ስጋ ማለት ነው። የህይወት ስጋ በመሆን ከሞትና ከመበስበስ ካልተላቀቀ በስተቀር እንዴት የአንድያ ልጁ በስጋ የመምጣቱ ምስጢር ወይም ኢኮኖሚው ማለት ነው የሰውን ባህሪ ረዳው እንዴት ልንል እንችላለን? ተመልከቱ እንግዲህ ቃል ራሱን ባዶ አድርጎ እኛ ወደ ነበርንበት condition ወይም ሁኔታ ካልመጣና ያ በሞት ጥላ ወይ በሞት ስር በመበስበስ ስር የነበረው ያ ስጋ የህይወት ስጋ ካልሆነ፣ እሱ ካልመጣ ብሎናል አይደል? ቃል ካልመጣና ያ በሞት ስር የነበረው ስጋ ደግሞ የእርሱ የቃል ስጋ ካልሆነ ማለት ነው፣ የህይወት ስጋ ካልሆነ እና የህይወት ስጋ ሆኖ ደግሞ ከሞትና ከመበስበስ ካልተላቀቀ በስተቀር ታዲያ ቃል ስጋ የመሆኑ ምስጢር እና ኢኮኖሚው ማለት ነው የሰውን ባህሪ ረድቶታል እንዴት ልንል እንችላለን? አንችልም ማለት አንችልም። ምን ያህል ከድህነት ጋር እንደሚገናኝ ተመልከቱ። ምን ያህል ከድህነታችን ጋር እንደሚገናኝ። በሞት በመበስበስ ስር ያለው ስጋ ነው የቃል ስጋ የሆነው። በዛ ውስጥ ከሞት ከመበስበስ ተላቀቀ። ሁላችን በዛ ውስጥ የእኛኑ ባህሪ ስለያዘ ከሞት ከመበስበስ የምንላቀቅ እንሆናለን። ይህንን የሚክድ ግን እንግዲያውስ ምኑን ረዳው? ተዳረዳውም የእኛን ባህሪ። እዚሁ መጽሐፉ ገጽ 59 እስከ 60 ምን ይላል? በአጭሩ ይላል የእኛ የሆነውን ሁሉ የእርሱ እንዲሆን አድርጎ ወሰደ ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ያለውን ጠቅሶ ነው የሚናገረው። ባለጠጋ ሲሆን ስለ እኛ ድሃ ሆነ የሌለ፣ ሀብታም ሲሆን ስለ እኛ ድሃ ሆነ የሚለውን ይይዝና በአጭሩ የእኛ የሆነውን ሁሉ የእርሱ እንዲሆን አድርጎ ወሰደው ይልና ሀብታም ሲሆን እኛ በእርሱ ድህነት ባለጠጎች እንሆን ዘንድ ስለ እኛ ድሃ ሆነ፣ ስለ እኛ ድሃ ሆነ ይልና ይቅርታ፣ የእግዚአብሔር ቃል ስጋ አልሆነም ወይም በስጋ ከሴት አልተወለደም ሲሉ የመዳንን ኢኮኖሚ ያጠፉታል። አሁን የመዳንን ኢኮኖሚ ያጠፉታል ሲል ሰው አልሆነም ወይም በስጋ ከሴት አልተወለደም ሲሉ ነው ያለው። ታዲያ እዚህ ጋር የወደቀውን ስጋ አልያዘም ካሉ መቻለ የሚል ሰው ሊኖር ይችላል። ለአባቶቻችን ለነ ቅዱስ ቄርሎስ ማለት ነው ከውድቀት በኋላ ያለው ሰው በቃ አንድ ሰው ነው፣ እሱም የወደቀ ሰው ነው። ላልወደቀ የሚባል ሰው አያውቁም ሲጀመር እነሱ ከውድቀት በኋላ ያለውን ሰው የምናወራ ከሆነ ማለት ነው። ስለዚህ ወደዛ ድረስ ነው የመጣው። እሱን ለማወቅ ይኸው ቀጣይ የሚናገረውን አሳያችኋለሁ። ግን እዚህ ጋር ግን አንድ ነገር አስተውላችሁ ለፉ። እሱን ስለማሳያችሁ አሁን እዚሁ ጋር ቀጣይ ሳነበው ትሰሙታላችሁ። ለምንድን ነው ቀጥታ መጥቶ የእኛ ወደ ሆነው እንደመጣና የእኛን ይህንን ውድቀታችንን እንደነሳ ማናምን ከሆነ፣ እንደዛ የማያምኑ እነሱ ምን ያደርጋሉ አለ? የመዳናችንን ኢኮኖሚ ያጠፉታል፣ ያጠፉታል ነው የሚለው። Okay፣ የመዳናችንን ምን ኢኮኖሚ bankrupt ነው የሚለው። Bankrupt economy of salvation ይላል። Bankrupt economy of salvation፣ የድህነታችንን ስራ ኢኮኖሚ እሱን የሚያጠፉ ናቸው ይላል። እሺ ላሳያችሁ ቀጣይ ምን ብሎ እንደተናገረ። ምክንያቱም ይላል፣ ያው ምክንያቱም ይልና ባለጠጋ የነበረው እርሱ ከትልቅ ፍቅሩ የተነሳ እኛ ወደ ነበርንበት condition፣ እኛ ወደ ነበርንበት ሁኔታ ራሱን ዝቅ አድርጎ በመውረድ ራሱን ካላደኸየ፣ ሞታችን ምናምን ካልወሰደ እንግዲያውስ እኛም ሀብቱን አላተረፍንም፣ ሕያው ልንሆን አንችልም ማለት ነው። ይልቁንም አሁንም በድህነታችን ውስጥ እንኖራለን። አሁንም በኃጢአትና በሞት ባርነት ውስጥ እንገኛለን። በሞት ባርነት ውስጥ እንገኛለን። ወደ እኛ ካልመጣ ይኸው ድህነታችን ይሄ ነው። የሞት ባርነት ውስጥ ያለ ነው። ወደ ድህነታችን አልመጣም እኮ ነው እየተባለ ያለው። እንደዛ የወደቀውን ስጋችን ነስቶ አላዳነንም ከተባለ ማለት ነው። ወደ ድህነታችን መጥቷል። ስለዚህ ምክንያቱም ይላል የቃል ስጋ መሆን፣ ቃል ስጋ የመሆኑ ምስጢር ማለት ነው በእርግማንና በቅጣት በሰው ባህሪ ላይ የመጣውን ለማጥፋትና ለማስወገድ ነው ይላል። ለማጥፋትና ለማስወገድ ነው። መቶ ሲዋሃደው ቅድም ልክ ቅዱስ አትናቴዎስ እንደነገረን ሞት እዚህ ስጋ ላይ ሰልጥኖ የለ፣ መቶ መለኮት ልክ ከዚህ ስጋ ጋር ሲዋሃድ እዛው ላይ የራሱ ግዛት አድርጎ ተቀምጦበት የነበረው ሞትን እዛው ያገኘውና በራሱ ግዛት ላይ ሞትን ይገድለዋል። ሞትን ድል ያደርገዋል፣ ያሸንፈዋል። ስለዛ ሞቶ መቅረት በስብሶ መቅረት የሚባል አይታሰብም። ከዛ በኋላ አይታሰብም። በማን ምክንያት? በተዋህደው ቃል ምክንያት። ቅዱስ አትናቴዎስ በተደጋጋሚ እንደነገረን ሰው እንዲህ ብሎ ይናገርና ቅዱስ ቄርሎስ አንድ የሚናገረው ነገር አለ። እንዲህ ይላል። ታዲያ አለ፣ ተመልከቱ እንደው guys በጌታ ታዲያ እንዲህ የመሰለ የመዳናችንን ስር ከነቀሉ፣ እንዲህ የመሰለ የመዳናችንን ስር ከነቀሉ፣ የተስፋችንንም የማዕዘን ድንጋይ ካፈረሱ፣ የተስፋችንን corner stone የማዕዘን ድንጋይ ካፈረሱ የቀረ ሁሉ ሳይጠፋ እንዴት ይቀራል ታዲያ? ምንድን ነው ማለት እንደ ቆመ ሊቀር የሚችል ነገር ምን አለ ታዲያ? ምንም የለም። በቃ እኮ የመዳናችንን ስሩን ከነቀሉ፣ የተስፋችን የማዕዘን ድንጋይ ካፈረሱ ታዲያ ምን ቆሞ የሚቀር ነገር አለ? የለም፣ የለም አለ። ተመሳሳይ ነገር ገጽ 64 ላይም አለ። እሺ ላንብብላችሁ። Okay በቃ እንዝለል። እየዘለልን ካልሆነ በጣም ሰዓቱ ሄደ። እሺ ከአሌክሳንድሪያ እንውጣ guys። አሌክሳንድሪያ ላይ በጣም ብዙ ቆየን። ከአሌክሳንድሪያ እንውጣና ወደ ሶሪያ እስቲ እንሂድ። ቅርብ ነው ትላለህ እና ወደ ሶሪያ እንሂድና ሶሪያ እንግዲህ ሳዊሮስ ዘአንጾኪያ አለ። ሳዊሮስ ስድስተኛው ክፍለ ዘመን ላይ አካባቢ የነበረ ሰው ነው። በጣም ኬልቄዶናውያንን በመቀጥቀጥ የሚታወቅ አይነት ሰው፣ በጣም ታላቅ አባት ነው። ሳዊሮስ ዘአንጾኪያ የሚያስገርም ነው። የሚያስገርም ታላቅ አባት ነው። እና ይህ አባት ሲናገር እንግዲህ ይህ አባት በነበረበት ሰዓት ላይ ይህ ርዕስ ተነስቶ ነበረ። ጌታችን የነሳው ምንድነው? አዳም ከመውደቁ በፊት የነበረውን ባህሪ ነው አይደለም ምናምን የሚመስል ነገር ጁሊያን የሚባል፣ ዩሊያኖስ የሚባል አንድ ሰው ተነስቶ ነበረ። እና ጁሊያን ተነስቶ ምን አይነት ትምህርትን ያስተምር ነበረ? እንደው ቃል የተዋሃደው ስጋ አዳም ከመውደቁ በፊት የነበረውን ስጋ ነው ይላል። አዳም ከመውደቁ በፊት የነበረውን ስጋ፣ ያ ስጋ ደግሞ ይላል naturally በቃ የማይራብ፣ የማይጠማ፣ መከራ የማይስማማው፣ ሞት የማይስማማው ነው ይልና እና እሱን ተዋህዶ በቃ ሞት የማይስማማውን ስጋ ከተዋሃደ በኋላ ግን በፈቃዱ ግን በቃ እንዲሞት፣ እንዲራብ፣ እንዲጠማ አድርጎታል። የሆነ በተአምራዊ መንገድ። ያ ስጋ ተስማምቶት አይደለም፣ አይስማማውም ስጋ ሞት ምናምን፣ ግን በቃ በፈቃዱ በቃ እንዲስማ ዝም ብሎ እንዲራብ እንዲጠማ አደረገው። የሆነ ተአምራዊ በሆነ መልኩ አይነት ነገርን ያስቀምጣል። ለዚህ ሳዊሮስ ዘአንጾኪያ ብዙ መልሶችን ያስቀምጣል። እና ከዚህ ጋር በተያያዘ ሳሙኤል ቪሲ፣ አባ ሳሙኤል Council of Chalcedon Re-Examined በተሰኘ መጽሐፋቸው ላይ እንዲህ ብለው ያስቀምጣሉ። ገጽ በ PDF ከሆነ 294 ላይ፣ እሺ፣ በ PDF ከሆነ ማለት እኔ PDF ነው ያለኝ፣ 294 ላይ እንዲህ ይላል። የዮሐንስ ዘደማስቆን ሀሳብ ያስቀምጣል። መጀመሪያ God the Son፣ እሺ፣ maintains፣ እሺ፣ God the Son maintains፣ እሺ፣ was made man in order that፣ እግዚአብሔር ወልድ ሰው ሆነ። ለምን? The very nature which had sinned, fallen and become corrupt should conquer the tyrant who had deceived it. የእግዚአብሔር ልጅ ወይም እግዚአብሔር ወልድ ስጋ ሆነ፣ ሰው ሆነ። ለምን? የራሱ ያው ባህሪ፣ የትኛው ባህሪ? ኃጢአት ሰርቶ የነበረው፣ ከዛም ደግሞ ምን ያደረገው? የወደቀው፣ okay, fallen and become corrupt፣ corrupt የሆነው የጎሰቆለው ያ ባህሪ ራሱ ምን እንዲያደርግ ይላል? Should conquer the tyrant who had deceived it. Okay, የጣለውን የሸወደውን ያንን ራሱን እንዲያሸንፍ ራሱን ያንኑ ስጋ ነሳ ይላል። ሰው የሆነው በአጭሩ ራሱ ያተታሎ የነበረው፣ ወድቆ የነበረው ምናምን ጎስቁሎ የነበረው ያ ባህሪ ራሱ ድል እንዲነሳ ነው። አስቀድሞ ያታለለውን እርሱን ድል እንዲነሳ፣ አሸንፎት የነበረውን እንዲያሸንፈው ለዛ ሰው ሆኖ መጣ ይላል። ይልና የእነ ዮሐንስ ዘደማስቆን ያስቀምጥና ከዛ በኋላ ምንድነው ሳዊሮስ ዘአንጾኪያ ላይ በጣም ትልቅ ጥናት ነው ያደረጉት አባ ሳሙኤል። እና አባ ሳሙኤል የኛው ናቸው፣ Oriental ቤተክርስቲያን ናቸው። ቀጠል አድርገው እንደዚህ ይላሉ። This is an emphasis made repeatedly by Severus፣ በሳዊሮስ በተደጋጋሚ አጽንኦት ተሰጥቶ የሚነገረው ነገር ይሄ in his refutation of Julian of Halicarnassus ብሎ ይናገራል። ለጁሊያን ወይም ለዩሊያኖስ መልስ በሚሰጥበት ጊዜ በተደጋጋሚ በደንብ emphasis ሰጥቶ፣ በደንብ ትኩረት ሰጥቶ የሚያነሳው ነገር ቅዱስ ሳዊሮስ ዘአንጾኪያ ይሄንን ነው ይላል። ራሱ ያ ወድቆ የነበረው፣ ጉስቁልና ገጥሞት የነበረው ባህሪ ድል እንዲነሳ ነው ራሱ የእግዚአብሔር ልጅ ወልደ እግዚአብሔር ወይም እግዚአብሔር ወልድ መጥቶ ሰው የሆነው የሚለው ነው። ሶሪያ ሄድን አየ ነው ይሄንን ነገር። አሁን ከሶሪያ እንምጣ guys። ከሶሪያ ወደኛ ሀገር እንሰደድ። በማን በኩል? በሃይማኖተ አበው በኩል። እሺ ሃይማኖተ አበው ምን ይላል? ሃይማኖተ አበው ላይ ንባባቱን ቶሎ ቶሎ ልበላችሁ፣ እናንተ እየገባችሁ እዩ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 63 ቁጥር 5 ላይ እንዲህ ይላል። ተመልከቱ። ባህሪያችንን ተዋህዷል እንጂ ከባህሪያችን ከፍሎ ተዋህደ ለምን አላለም ይልና ወዳጁ እንደኮበለለ እስኪያገኘውም ድረስ እንደሄደና እንዳገኘው ይላል። ማለት ወዳጁ እንደኮበለለ ተመልከቱ፣ የሚሰጠውን አይነት ምሳሌ፣ ወዳጁ እንደኮበለለ እስኪያገኘውም ድረስ ደግሞ እንደሄደ፣ ወዳጁ ሲኮበልል ለማግኘት እስኪያገኘው ድረስ ተከትሎት እንደሄደ ማለት ነው። እንደሄደና እንዳገኘውም የኮበለለውን ያገኘው ማንን ነው? የኮበለለውን Okay፣ እንዳገኘው የእኛም ባህሪ እንደዚህ ከእግዚአብሔር ተለይታ ነበር። የእኛም ባህሪ ከማን ተለይታ ነበር? ከእግዚአብሔር ተለይታ ነበር። በአዳም ኃጢአት ምክንያት አይደለም ከእግዚአብሔር ተለይታ የነበረችው የእኛ ባህሪ? አዎ ነው። ሰው ከእግዚአብሔር ተለይታ ነበረ ይልና ከእነርሱ እሺ ከእርሱ ፈጽማ ርቃ ነበረ። Okay፣ ባህሪያችን ከእግዚአብሔር ፈጽማ ርቃ ነበርና ስጋ በመሆን ገንዘብ እስኪያደርጋት ድረስ ፈጥኖ ፈለጋት፣ እርሷም ተዋሃደችው ይላል። ግልጽ አይደለም? ግልጽ ነው። Okay፣ ርቃ ነበር፣ ግን ምን ድረስ ነው የፈለጋት? ስጋ በመሆን ገንዘብ እስኪያደርጋት ድረስ ርቃ የነበረችውን፣ ጠፍታ የነበረችውን፣ ኮላ የነበረችውን ያችን ባህሪ ገንዘብ እስኪያደርጋት ድረስ ፈጥኖ ፈለጋት፣ እርሷም ተዋሃደችው። ይህንንም ተዋህዶ እኛን በመውደድ ያደረገው እንደሆነ የታወቀ ነው ይላል። የታወቀ ነው። እኛን በመውደድ ያደረገው ይህንን ነው። Okay፣ ይህንን መካድ ፍቅሩን መካድ ነው። ፍቅሩን መውደዱን መካድ ነው። እሺ፣ እዛው የቅዱስ ዮሐንስ አፈወርቅ ላይ 66ኛው ምዕራፍ ቁጥር 18 እንዲህ ይላል። ክብሩ ተለይቶ የነበረ ስጋን አምላክ ሊያደርገው ማንን? ክብሩ ተለይቶት የነበረውን ስጋ፣ ያንን ስጋ ነው አምላክ ሊያደርገው። እሺ፣ የጸጋ ገዢነትን አጥቶ የነበረው ማን ነው? የወደቀው ስጋ፣ የወደቀው አዳም ወይስ ያልወደቀው አዳም? ሲወድቅ ነው አይደል? የጸጋ ገዢነትን ያጣው ሲወድቅ ነው። የወደቀው እሱ ማለት ነው። የጸጋ ገዢነትን አጥቶ የነበረ ስጋንም የባህሪ ገዢ ሊያደርገው ወደደ። የባህሪ ገዢ ሆነው እናንተ እያንዳንዳችን አሁን በ person ደረጃ፣ በአካል ደረጃ እኛ የባህሪ ገዢ አይደለንም። የወልድ ስጋ ግን የባህሪ ገዢ ነው፣ ከቃል ጋር የተዋሃደ ስለሆነ የባህሪ ነው እርሱ። ምክንያቱም ባህሪያዊ ተዋህዶም ስላለ ማለት ነው። ይህንን የባህሪ ገዢነትን ያገኘው ግን ማነው አለ? የጸጋ ገዢነትን እንኳን አጥቶ የነበረውን። ስለዛ ቃል መጥቶ የተዋህደው ክብሩ ተለይቶት የነበረውን ያንን ባህሪ፣ የጸጋ ገዢነትን አጥቶ የነበረውን ያንን ስጋ። ግልጽ ይመስለኛል። እንጨምር ከሃይማኖት አበው። እሺ፣ እዛው አሁንም ዘቅዱስ ዮሐንስ አፈወርቅ ምዕራፍ 68 ቁጥር 24 ላይ በቀኝም ተቀመጥ አለው ይላል። አብ ወልድን አይደለ? አብ ወልድን ጠላቶችን ለእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እሺ፣ በቀኝም ተቀመጥ አለው ይልና ይህ ስጋ፣ ያው በስጋ በቀኝ ተቀመጥ የሚለው ይህ ስጋ ቀድሞ አሁን በቀኝ ተቀመጥ የተባለው ማለት ነው። ቀድሞ ግን አንተ መሬት ነህ፣ ወደ መሬትነትህም ትመለሳለህ የሚል አዋጅን ሰምቶ ነበረ። እንዲህ ያለ አዋጅን ሰምቶ ነበረ። ዛሬ ግን ለዚህ ስጋ ከሰማያት በላይ መሆን ብቻ አልበቃውም፣ በመላእክት ቦታም አልተወሰነም። ይህም ክብር አልበቃውም፣ ከመላእክት በላይ ሆነ፣ ከሱራፌልም በላይ ከፍ አለ፣ ወጥቶ ከሊቃነ መላእክት በላይ ሆነ እንጂ ወደ ላይ መውጣት ብቻ አልበቃውም፣ ወደ መንግስት ዙፋን ወጥቶ በላዩ እስከ መቀመጥ ድረስ እንጂ ይላል። የትኛው ስጋ? የትኛው ስጋ? አፈር ነህና መሬት ነህና ወደ መሬትነት ትመለሳለህ የተባለው እንዲህ ያለ አዋጅ የደረሰበት። ከመውደቁ በፊት እንደዚህ አይነት አዋጅ እኮ የለበትም። ሲወድቅ ነው እንዲህ አይነት ነገር የመጣበት። እንዲህ አይነት አዋጅን የሰማው ያ ስጋ ግን እንዲህ ድረስ ከፍ አለ። ስለዛ ይጠቅሰዋል እዚህ ጋር እርሱም በእርግጥ ዘፍጥረት ምዕራፍ 3 ላይ አዳም ከእኛ እንደ አንዱ ሆነ አለ። ቃል ስጋ ስለሚሆን አይደል እንደዛ የተባለው? ስለሚከብር አዳም ከእኛ እንደ አንዱ ሆነ የተባለው ምን ሲሆን ነው? አዳም ሲወድቅ። የወደቀው ስጋ ነው ባይዜ እንዲህ ከፍ ከፍ ያለው አይገርም? ከቃል ጋር ተዋህዶ እንደዛ ነው። እንጨምር ከሃይማኖት አበው፣ ሃይማኖት አበው ዘቅዱስ ቄርሎስ ምዕራፍ 79 ቁጥር 73 ዛሬ ስለኛ በእግዚአብሔር ፊት እንደተገለጠ የምንናገረው ነገር ይሄ ነው። እሺ፣ በአዳም ትእዛዝ ማፍረስ ምክንያት፣ ስሙ በደንብ፣ በአዳም ትእዛዝ ማፍረስ ምክንያት ተዋርዶ የነበረ የሰውን ባህሪ ባህሪ አድርጎ በአባቱ በእግዚአብሔር ፊት ገልጦታልና በገንዘቡ ክብር በእግዚአብሔር አብ ፊት አቆመው። ቀድሞ እንደነበረውም አይደለም፣ ሰው ሆኖ ተገለጠ እንጂ እኛንም ዳግመኛ ወደ አባቱ ወደ እግዚአብሔር ያቀርበን ዘንድ ይላል። የትኛውን ባህሪ? በአዳም ትእዛዝ ማፍረስ ምክንያት ተዋርዶ የነበረ የሰውን ባህሪ ባህሪው አድርጎ፣ ባህሪ አድርጎ ባህሪ አደረገው። የትኛውን ባህሪ? በአዳም ትእዛዝ ማፍረስ ምክንያት የተዋረደውን ያንን ባህሪ ባህሪ አደረገው ሲል አይ እሱን አላደረገውም ካልን ከአባቶቻችን ጋር አንጣላም። ወይም ትንሽ ብናየው የተሻለ ይመስለኛል። ተጨማሪ Okay፣ ሃይማኖተ አበው ዘቅዱስ ቴዎዶሲዎስ ምዕራፍ 82 ቁጥር 7፣ ምዕራፍ 82 ቁጥር 7 እንዲህ ይላል። ጌታ ሰይጣንን ድል ቢነሳው የሚደነቅ ስራ አይደለም። ጌታችን ኢየሱስ ክርስቶስ ቀድሞ ድል ተነስቶ የነበረ ስጋን፣ የትኛውን ስጋ? ጌታችን ኢየሱስ ክርስቶስ ቀድሞ ድል ተነስቶ የነበረ ስጋን የተዋሃደ ባይሆን በባህሪ ከእኛ ጋር አንድ በሚሆን ስጋ ዕዳ በደል ያልተገኘበት እርሱ በስጋ መከራን ተቀበለ ባይሆን ኖሮስ መከራ መቀበሉ ባልተደነቀ ነበረ። ሞትንም በስጋው ያጠፋው ባይሆን ኖሮ ሞትን የሚያሰለጥን ኃጢአት ባልጠፋም ነበረ፣ የሞት ስልጣንም ባልተሻረ ነበር ይላል። ይህን ሁሉ አናገኝም ነበረ። ምን ባያደርግ ኖሮ? ድል ተነስቶ የነበረ ስጋን ተዋህዶ ባያከብረው፣ ከፍ ባያደርገው፣ ከዛ መሸነፍ ባያወጣው ኖሮ፣ ከዛ ከመሸነፍ ነፃ ሊያወጣው የሚችለው ወደ ሽንፈታችን መጥቶ የእኛን የተሸነፈውን ስጋችንን ልክ ሲይዘው ሁሉንም ድል ይነሳልናል። አለቀ። እንደዛ ነው። የመጨረሻ አንድ እንጥቀስ። ሃይማኖተ አበው ዘቅዱስ ያዕቆብ ዘስሩግ ምዕራፍ 88 ቁጥር 5 ድንግል ታዝለው ታቅፈው ዘንድ በድንግል ማኅፀን ለእርሱ ደረትን ፈጠረ። እሺ፣ በፍዳ ተይዞ ተጎድቶ የነበረ የአዳምን ባህሪ ገንዘብ አደረገ። ምን ገንዘብ አደረገ? በፍዳ ተይዞ ተጎድቶ የነበረ የአዳምን ባህሪ ገንዘብ አደረገ። ይህ ግልጽ አይደለም? ግልጽ ነው። ወደ አባ ይሁዳ ዘጋስጫ እንሂድና ከአባ ይሁዳ ዘጋስጫ ከመጽሐፈ ምስጢር ሁለት ብቻ እንይና እንጨርስ። አባ ይሁዳ ዘጋስጫ መጽሐፈ ምስጢር የፋሲካ ምንባብ 20ኛው ምዕራፍ ማለት ነው። የፋሲካ ምንባብ ላይ ቁጥር 19 እንደዚህ ይላል። እናንተ ሰነፎች የሮሜ ታላላቆች፣ እግዚአብሔር ከተጎሳቆለች ስጋችን ጋር መዛመድን ካላፈረ፣ ከየትኛው ስጋ ጋር? ከጉስቁልና በፊት ከነበረ ስጋ አይደለም። ከተጎሳቆለች ስጋ ጋር መዋሃድን ካላፈረ፣ ባለጠጋ ሲሆን ወደ ድህነታችን መምጣቱን ካላፈረ እንደዛ ማለት ነው። የዚህን ያህል ከወደደን ካፈቀረ እንደማለት ነው። ከተጎሳቆለች ስጋችን ጋር መዛመድን ካላፈረ ስጋን ከጉስቁልና አንስቶ ከፍ ከፍ ያደርጋት ዘንድ ከመለኮትም ኃይል ጋር ያስተካክላት ዘንድ እንደምን ያፍራል? ትስብእቱን ከመለኮቱ ክብር ጋር አንድ ያደርጋ ዘንድ ካልወደደስ መለኮቱን በትስብእቱ ጉስቁልና ባላሳተፈው ነበር ይላል። ተመልከቱ፣ የተጎሳቆለችውን ስጋ ማለት ነው በመለኮቱ ኃይል እንዲያሳትፋት የእሷ የሆነውን የስጋ የሆነውን ጉስቁልና ባላሳተፈው ነበር ቃልን። ስለዛ ልክ ሲወስደው ያ ጉስቁልና ቃልን ጎስቋላ የሚያደርገው ነው አይደለም። ልክ የፀሐዩን simile ያስታውሱ፣ ቅዱስ አትናቴዎስ ቅድም የሚሰጠውን አያደርገውም። ይልቁንም ስጋን ከፍ ከፍ ያደርገዋል፣ ያከብረዋል እንጂ። እሺ፣ ሌላ ተጨማሪ ይሄ ቁጥር 19 ነበረ። ቁጥር 41 ላይም እንዲህ ይላል፣ እነሆ ናዝራዊ ኢየሱስ መንግስቱን ገለጠ፣ አምላክ ሲሆን በፈቃዱ ሰው ሆነ። እግዚአብሔር ሰው ለመሆን ወረደ፣ ሰውም እግዚአብሔር ለመሆን ከፍ ከፍ አለ። ቅዱስ ጳውሎስም እግዚአብሔር ዓለምን ተወዳጀ እንዳለ ዳግመኛ የኃጢአትን ስጋ ለበሰ፣ ያችንም ኃጢአት በስጋው ኮነነ፣ ያችንም ኃጢአት በስጋው ድል ነሳት ይላል። ያችንም ኃጢአት በስጋው ድል ነሳት። ምን ለብሶ? የኃጢአትን ስጋ ለበሰ ብሎ ዳግመኛም የኃጢአትን ስጋ ለበሰ። የኃጢአት ስጋ ለበሰ ማለት ኃጢአተኛ ስጋ ለበሰ ማለት አይደለም። በኃጢአት ምክንያት የጎሰቆለውን ስጋ ማለት ነው። Okay፣ ደካማውን ስጋ ማለት ነው። ያንን ደካማውን ስጋ ለበሰ። ግን በዛ ግን ኃጢአት እየሰራ የኖረ ነው? በፍጹም። ይልቁንም ኃጢአትን ድል ነሳ። ስለዚህ ለእኛ ለራሳችንም ደግሞ ኃጢአትን ድል መንሳትን ይሰጠናል። ወደ ኢትዮጵያ መተን የዚህን ያህል ካየን ጠቅለል ስናደርገው በስተመጨረሻ ቃል ምንድን ነው? አምላክ የወደቀውን ዓለም ማዳን ፈለገ። በቃ ዓለም ወደቀ። ሰው ከመውደቁ በፊት ከመውደቁ በኋላም አንድ ባህሪ ነው ያለው። ያ ባህሪ condition ኑ ይለያያል። ከመውደቁ በፊት ያልወደቀ ነው። ከወደቀ በኋላ የወደቀ ነው። ስለዚህ ያ condition ይለያያል። ስለ ሞት ተቆራኝቶታል ምናምን፣ ደካማ ሆኗል ስጋው ባህሪው ምናምን እንደዛ አይነት ነገር ማለት ነው። ሰው ከመውደቁ በፊት አንድ condition ያለው በቃ ያልወደቀ ነው። ከወደቀ በኋላም ያለው condition አንድ condition ነው፣ የወደቀ፣ ያልወደቀ አይደለም፣ የወደቀ። Okay፣ ስጋው የወደቀ ነው፣ አለቀ። እና እንደዛ ነው። ስለዛ በሞት የተቆራኘ ስጋ ነው ያለው እና እሱን ለማዳን ደግሞ ቃል ወደዚህ condition ኣችን ወደዚህ ሁኔታችን መጥቷል። ይህንን ስጋችንን በመንሳት ፈውሶናል።
ስለዚ ከቅዱስ ጎርጎርዮስ ዘእንዚናዙ ጋር ሆነን ምን እንላለን? ያልነሳውን አላዳነውም፣ ከመለኮቱ ጋር የተዋሃደው እርሱ ግን ድኗል። ስለዚህ የወደቀውን ስጋችንን ካልነሳ አላነሳንም፣ አልዳንም። እዛው በውድቀታችን ውስጥ ተረስተን ቀርተና ዓለም ገና አልዳንም፣ ወይም የዓለም መዳን ጥያቄ ምልክት ውስጥ ይቀመጣል። ከመለኮት ጋር ያልተዋሃደ አልዳንም ስለሚል የወደቀው ስጋ ያ መድኃኒት የሚያስፈልገው፣ መታደስ የሚያስፈልገው፣ እንዴ መታደስ ወደሚያስፈልገው ካልመጣ ታዲያ ምንድን ነው ታዲያ ሊሰራ የመጣው? ሊያድስ አይደለም እንደ የመጣው? ባህሪያችንን ሊያድስ ነው የመጣው። ስጋችን ሊያድስ ነው የመጣው። ሊያድስ ነው የመጣው ተብሎ መታደስ የማያስፈልገው ወደ ቀድሞ ሊሄድ አይችልም። Of course። እና ወደዛ ከሄደ በቃ ወደዛ ነው ሄደው፣ ወደኛ አልመጣም ያስብላል ክርስቶስን ራሱ። ይሄ ደግሞ አደገኛ ይመስለኛል። እና ሰው ከዚህ አንጻር ልንመለከተው ይገባል። ክብርና ምስጋና ሁሉ ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።